Codex ሂዱና እዩ። እነዚህ መጽሐፍ መሀል መሀል ላይ አሉ። 70 ሊቃውንት ተብሎ እነዚህ መጽሐፍ የሌሉበት የለም በታሪክ።
ለራሳቸው ያደረጉት እኮ ለእኛ ምንም አላስቀሩም። እና አሁን ያቺ በቃ በጣም ነው የገረመኝ። እና አንዳንዶቹንም ያው እርግጥ ያው ፕሮቴስታንቶች ጥረት እያደረጉ ነው። At least ወደ ኋላ ሄደው የመጽሐፍ ቅዱስን ታሪክን ለማግኘት ጥረት እያደረጉ ነው። ግን
አልኩኝ እንደዛ ሜሊቶስ ቀኖና የለውም። ቀኖና ሄዶ አይሁዶች የሚቀበሉትን ይዞ ነው የመጣው።
Thank you። ስለዚህ እኛም እያልን ያለነው ይህንን ነው።
ታዲያ እኔ ምን አልኩኝ? አላላችሁም አልኩኝ እንዴ?
የለውም አይነት ነገር እያልኩ ስለነበረ ማለት ነው። አስቴር ብቻ ነው የሚጎለው።
ዳኒ ስማ፣ መጀመሪያ ችግሩ እኮ ይሄ ነው። አንተ የምትለውን ብሰማ እኔ የምለውን ብትሰማ እንትን እንላለን። ያው ልሳን አይደለም እያወራን ያለ ነው።
He was a bishop of the church at Sardis.
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ነው ስፒሮስ።
አሁን ስገባ ይታያል። እታች ሆኜ ምንም አይሰማም አይታይም ነበር። እንግዲህ እንደዚህ የሚሰሙትን የሚሰማቸውን ለእነሱ እንትን እንበልና አንዳንድ ነገር
የሚሰሙትን
በሰፊው ሌላ ግን በፕሮግራም እንመጣለን።
በዛ እናደርጋለን። Maybe አንተም ከሰማኸው የተወሰኑ ነገር
ሰርዲስ ጋር በዛን ጊዜ ከነበሩት ትልቅ ምኩራብ አይሁዶች የሚኖሩባት ከተማ ነች። ይህንን እንትናም ይናገራል ሊ ማክዶናልድ። መጽሐፍ ቅዱስ ቀኖና የታወቀ ቢሆን ኖሮ እዛው አጠገቡ ሄዶ አይሁዶቹን ይጠይቅ ነበር። ወደ ኢየሩሳሌም መሄድም አያስፈልገውም ነበር። ግን የዛም ጊዜ ራሱ የመጽሐፍ ቅዱስ ቀኖና ግልጽ እንዳልሆነ የሚያሳይ ነው ይሄ። በዛ ላይ የእስክንድሪያና የፓሌስቲን ያሉት የተለያየ ቀኖና ነበራቸው። እዛው እስከ ዛሬ ሳማሪያ አምስቱን የኦሪትን ብቻ ነው የምትቀበለው። ሳማሪያ እስከ ዛሬ የሳማሪያ አምስቱን ኦሪት እና ዛሬ የማሶሬቲክን አምስቱን ኦሪት ሂዱና አስተያዩ። ወደ 600 ልዩነት አለው። ከዚህ በፊት ለጥፌው ነበር። ከ70 ሊቃውንት ጋር ነው የሚመሳሰለው። እነሱ የጥንቱን እንትን ነው የያዙት ፊደል ሳማሪያ። እነዚህ አይሁዶች ቀይረውታል። ሳርድ እና ሜሊቶስ ሲጠቀስ ነበር። በዛን ጊዜ ግልጽ የሆነ የመጽሐፍ ቅዱስ ቀኖና አልነበረም። ከዛም በኋላ አባቶች የተለያየ መጽሐፍ ሲሰጡ እየተጋጩ አይደለም። ቀኖናው በአንዴ የተቀነነ አይደለም። ጊዜ በጣም ብዙ ጊዜ የፈጀበት ነው። ለዛውም በዛን ጊዜ እንዳሁኑ በቀላሉ አንዱ ከአንዱ እንትን አይገናኝም ነበር። እና መጽሐፍ ቅዱስ ቀኖና እንዴት ነው የከፈቱት? ለምሳሌ 85ኛውን የሐዋርያት ቀኖና አይነኩትም። እዛ ላይ ስንት መጽሐፍ ነው ያለው? አይነኩትም። ለምን? አንዱ የቤተክርስቲያን በጉባኤ እውቅና የሰጠችው ነው። ትሩሎ ጉባኤ ላይ ይሄኛውን ቀኖና እውቅና ሰጥታለች በጉባኤ። ሌላው ያሉት ነገር አንድ አባት ቀኖና አይሰጥም። ልብ በሉ፣ አንድ አባት ቀኖና አይሰጥም። ፕሮቴስታንት 66ቱን ከየት አመጣችሁት? ጀሮም። አንድ አባት ቀኖና አይሰጥም። ይሄን የመጽሐፍ ቅዱስ ቀኖና 66ቱን ከየት አመጣችሁት? ዛሬ ደግሞ ሩፊኖስ ተጠቀሰ። ጀሮምና ሩፊኖስ ሰጡን። ቅዱስ አትናቴዎስ ሳ? አይ፣ ቅዱስ አትናቴዎስን በብሉይ ኪዳን ሳይሆን በአዲስ ኪዳን ነው ምንጠቅሰው። አዲስ ኪዳን ብሎ ጉባኤ የለም፣ ቀኖና የለም። ቅዱስ አትናቴዎስ መጀመሪያ የዘረዘረው ብሉይ ኪዳንን ነው። ቀጥሎ አዲስ ኪዳንን፣ ቀጥሎ ደግሞ ተናባቢ የሚነበቡ መጽሐፎች ብሎ እንደዚህ አስቀመጣቸው። ለምንድን ነው አትናቴዎስ ጋር ሲሆን አዲስ ኪዳንን ብቻ ሰጠ የሚሉት? ልዩነቱ እኮ አዲስ ኪዳን ላይ አይደለም፣ ብሉይ ኪዳን ላይ ነው። ቅዱስ አትናቴዎስ የጠቀሰውንስ ከእነሱ ጋር ስለማይመሳሰል ኦገስቲን አይጠራም፣ እስከነጭራሱ አይጠራም። እዛው ጀሮም ከጀሮም በፊት ጠቅሶ ነበር እነ መቃቢያን ሌሎችንም መጽሐፍ። ከጀሮምም በኋላ በጉባኤ በሂፖ ጉባኤ ጀሮምን የጠቀሰውን ሳይሆን ሌላ መጽሐፍ ነው የጠቀሰው። ይሄ ማለት ተቀባይነት አልነበረም የጀሮም የዛን ጊዜ። ሮምን ጉባኤ Oriental ም Eastern ም አታውቀውም በታሪክ። የዛን ጊዜ አንድ ቤተክርስቲያን ነበረች፣ አታውቀውም። ግሪኮች አያውቁትም። ለምሳሌ ወደ እንትንም አትናቴዎስንም ወደዛ ስናይ አያውቁትም የጀሮምን። ለምን? በታሪክ በላቲን የተረጎመ ነው። መጽሐፍ ቅዱስ ላቲና የሚባለው አንዳንድ ችግር ስለነበረው ጳጳሱ አዘጋጃለው። አዘጋጅቶ ሲመጣ ጳጳሱ ሞተው ስለነበሩ ሌላ ጳጳስ ያኛውን ጳጳስ ተቃውሞት ነበር። እንዲያውም ከሪፉኖስ ጋር በዚህ እንትን ይነጋገሩ ነበር። እና ይህንን ስንል ጀሮም ትልቅ የቤተክርስቲያን አባት ነው። ኦገስቲንም ትልቅ የቤተክርስቲያን አባት ነው። ሁለቱ የተለያየ መጽሐፍ ሰጥቶናል። የማንን ነው የምንቀበለው? ይህንን ማን ነው የሚመልስልን? ቅዱስ አትናቴዎስም ትልቅ የቤተክርስቲያን አባት ነው። በነገራችን ላይ እንዳውም ቅዱስ አትናቴዎስ ጳጳስ ነበር። ቅዱስ አትናቴዎስ ጳጳስ ነበር። በስልጣን እንኳን ከሄድን ቅዱስ አትናቴዎስ ጳጳስ ነበር። ኦገስቲን ጳጳስ ነበር። እና የእነሱን ለምንድን ነው የማንቀበለው? ጀሮም ጋር ለምንድን ነው የምንሄደው? አይ አንድ አባት አይሰጠንም ከተባለ ጉባኤ ላኦዲኪያ ጉባኤ አለ፣ ካርቴጅ ጉባኤ አለ። ሁለቱን ለምንድን ነው አዎ ጀሮም የተማረ ሰው ነው። በጣም የሚገርመኝ አቡ እዚህ ጋር እንትን ያው ከመጽሐፍ ቅዱስ ቀኖና ሳይሆን ጀሮም መጽሐፍ ቅዱስን ተርጉሟል። አዎ የይሁዲን ቋንቋ በደንብ ያውቃል። ስለዚህ እሱን ነው የምንከተለው ይላሉ። በእመቤታችን በድንግል ማርያም ድንግልና ላይ ግን ቃላቱን ሲናገር ተሳስቷል ይላሉ። ወንድም የሚለው እንዲህ ማለት ነው፣ እስከ የሚለው እንደዚህ ማለት ነው ሲል አይ ምንም ይሄ ተሳስቷል ይላሉ። አይሁዶችን አጥንቶ እነዚህን ቃላት እንዴት እንደሚጠቀሙ አውቆ መጽሐፍ ቅዱስን ተርጉሞ ይህንን አባት ተሳስቷል እዚህ ጋር ይላሉ። መልሰው ደግሞ አይሁድን ቋንቋ ስለሚናገር ኦገስቲን አያውቅም፣ ስለዚህ የእሱን ነው የምንቀበለው። እኛ የምንቀበለው የቅዱስ አትናቴዎስን፣ የጎርጎሪዮስን፣ የአንፊሎኪዮስን፣ የላኦዲኪያ፣ ካርቴጅ እነዚህ ለምን እንቀበላለን ሲባል ከዛም በኋላ በቱሩሎ ጉባኤ እነዚህን ሁለተኛው ቱሩሎ ጉባኤ ሁለተኛው ቀኖና ላይ የእነዚህን አባቶች ቀኖና እውቅና ስለሚሰጠው ከዛ በየ local ደግሞ የተለያየ መጽሐፍ ልናገኝ እንችላለን። ይሄ ጥያቄ ሆኖ አያውቅም። ጌታችን ኢየሱስ ክርስቶስ ራሱ ስለ እንትን ሲያስተምራቸው ስለ ትንሣኤ ሙታን አምስቱን መጽሐፍ ብቻ ነበር የሚቀበሉት እነዛ ሰዎች። ከራሳቸው መጽሐፍ ነበረ እየጠቀሰ እንትን የሚላቸው። ሌሎቹ ለምን አልተቀበላችሁም እንደዚህ ሳይሆን ራሳቸው ከሚያምኑት። ሌላው ብዙ ጊዜ ቅድምም ከአሁን በፊትም አቡ ከስም ልጥቀስ ነው ልቶ እንትን የጃምኒያ ጉባኤ፣ በጃምኒያ ጉባኤ አይሁዶች ቀኖና ሰጥተዋል የሚለውን ጃምኒያ ጉባኤን ሄደን ስንል ቀኖና እንዳልነበራቸው ራሱ ግልጽ የሚያደርግ ነው ይሄ ጉባኤ። ለምን በሶስት ነው በአራት መጽሐፍ ይሄ የእግዚአብሔር እስትንፋስ አለበት የለበትም ብለው ሲከራከሩ ነበር። ሕዝቅኤል፣ መክብብ፣ አስቴርና አንድ ሌላ መጽሐፍ አላስታውስም፣ መኃልየ ነው እና የእግዚአብሔር እስትንፋስ አለበት የለበትም ብለው ሲከራከሩ ነበር። እነማ ከክርስቶስ ልደት በኋላ ክርስቶስን ያልተቀበሉ አይሁዶች በጃምኒያ የእግዚአብሔር ቃል ለነሱ ሳይሆን የተሰጠው ከነሱ በፊት ለነበሩት ነው፣ ለአይሁድ፣ ትክክለኛ አይሁዶች። እነዚህማ ካዱት እኮ ቃሉን። ሌላ ሮሜ ተጠቅሶ ደግሞ የእግዚአብሔር ቃል የተሰጠው ለአይሁዶች ነው ሲል ነበር። መጽሐፍ ስለ መጽሐፍ አይደለም እዛ ጋር የሚናገረው፣ በነገራችን ላይ ስለ መጽሐፍ አይደለም። የእግዚአብሔር ቃል አዎ ለአይሁዶች ነው የተሰጠው። ስለ መጽሐፍም ቢሆን 70 ሊቃውንት ምንድን ነበሩ? 70 ሊቃውንት ትርጉምን የሰሩት፣ የ70 ሊቃውንትን ትርጉም የሰጡት እነማን ነበሩ? ከክርስቶስ ልደት በፊት ኦርቶዶክሶች ናቸው ወይም ካቶሊኮች ናቸው? በፓሌስቲን የነበሩት በግሪከኛ የተጻፈውን ያው ለአይሁዶች ለአሕዛቦች ያላቸውን አመለካከት እናውቃለን።
ይቃወሙ ነበር። ግን ግሪከኛ ተናጋሪዎች አይሁዶች ደግሞ በፓሌስቲና ያሉት የሰባ ሊቃውንትን ትርጉም ነው እንትን የሚሉት። በጌታችን እና በሐዋርያት ዘመን ደግሞ ሲጠቀሙት የነበረው ራሱ ጌታ ራሳቸው ሐዋርያት የሰባ ሊቃውንትን ትርጉም ነው። የሰባ ሊቃውንት ትርጉም ስንል እነዚህ መጽሐፍ ለይተን አይደለም። በየትኛውም ሂዱና codex ሂዱና እዩ። እነዚህ መጽሐፍ መሀል መሀል ላይ አሉ። ሰባ ሊቃውንት ተብሎ እነዚህ መጽሐፍ የሌሉበት የለም በታሪክ። እና ላሳጥረውና አንድ በጣም የገረመኝ መጽሐፍ ቅዱስ ብቻ የሚለውን እንትን ለመደገፍ ጌታችን ያለውን ሲያነብ ነበር ወንድማችን። የእግዚአብሔርን ቃል ሽራችሁ የሰውን ወግ አቁሟችኋል የሚለውን እዛ ጋር የሚናገረው ስለተሻረ ቃል ነው። የእግዚአብሔርን ቃል ሽረው የራሳቸውን እንትን ስላሉ ነው። እኛ ስለተሻረ ቃል አይደለም። የተሻረ ቃል እያለ ጌታችን ወግን ሁሉ ትውፊትን ሁሉ እንደተቃወመ አድርጎ ሲነገር ነበር። እንደዛ አይደለም። ሁለት ጥቅስ ወደ ላይ ስትሄዱ ያው እነሱ ሽረው የራሳቸውን እንዳቆሙ ይናገራል። የቤተ ክርስቲያን ትውፊት ስንል ግን እንደዛ አይደለም። ስለተሻረ አይደለም። መጽሐፍ ቅዱስ ላይ ላይኖር ይችላል ቀጥታ፣ ግን በቤተ ክርስቲያን የተላለፈ ከሐዋርያት የተላለፈ እያለን ነው። የሚጋጭ ትውፊት አይደለም። ሲጀመር ከሐዋርያቱ የሚመጣው ሁለት ሊሆን አይችልም፣ አይጋጭም። ለምን? የእግዚአብሔር ቃል ስንል ለእነሱ የተሰጠው ነው። የተሰጠውን ነገሩ በጽሁፍም አስቀምጠዋል፣ በቃልም አስተላልፈዋል። ሁለቱም ምንጩ ከእግዚአብሔር ነው እያልን ነው እንጂ የተለየ የሆነ ሀገርን ትውፊት የሆነ የሰውን ትውፊት ወግ እያልን አይደለም። ጥሩ ወግም አለ፣ መጥፎ ወግም አለ። በሰው እንኳን ብንሄድ ስህተት ነው አይባልም። በሰው እንኳን ብንሄድ እኛ እያወራን ያለው መንፈሳዊ ነገር ነው፣ ስለ ቤተ ክርስቲያን ትውፊት። የቤተ ክርስቲያንን ትውፊት እየተቃወሙ ግን የአይሁዶቹን ትውፊት ነው የሚቀበሉት፣ ክርስቶስን የካዱት። Masoretic text ምን ማለት ፊት የመጣ መጽሐፍ ማለት ነው። ከትውፊት እንትን ብለው እንትን አንድ ተስፍሽን አስገባውና ይቅርታ ስላስረዘምኩት ተስፍሽ ቀጥል።
እንደምናደራችሁ ነው እንደምናመሻችሁ የሚባለው።
እኔ ጋር እንደምናመሻችሁ ነው። እግዚአብሔር ይመስገን። እንዴት አሉ? ሰላም ነው ተስፍሽ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ? አይደለም?
ሰላም ሰላም።
እግዚአብሔር ይመስገን።
ስፒሮስ እኮ ቀኖና ባለበት አይጠፋም። በቃ ከዛ ደግሞ ወደ እኛ ደግሞ እያስተላለፈ
እንዴት አመሻችሁ? እንዴት አመሻችሁ? እንዴት እንትና ዛሬሳ ምን ሰማችሁ ነው ቲክቶክ ነገር። ዛሬስ ምን ሰማችሁ ነው የሚባለው።
በጣም ልጅቷ ጥሩ አድርጋ ነው አንዳንድ ነገሮች እየጠየቀቻቸው ሰምቻለሁ።
ቀጥል ቀጥል።
ያው ስፒሮስ ልከልኝ አገባውና አዳመጥኩትኝ ስራ ላይ በሆንም ግን ያው አንዳንድ ጥሩ ጥሩ ነገር ተናግረው ግን ሁሉን ነገር ለራሳቸው ያደረጉት እኮ ለእኛ ምንም አላስቀሩም። እና አሁን ያቺ በቃ በጣም ነው የገረመኝ። እና አንዳንዶቹንም ያው እርግጥ ያው ፕሮቴስታንቶች ጥረት እያደረጉ ነው። At least ወደ ኋላ ሄደው የመጽሐፍ ቅዱስን ታሪክን ለማግኘት ጥረት እያደረጉ ነው። ግን የሚቻለው የሚበጀው ግን ሳስበው እንቀበላለን ቢሉ እንጂ እኛን ነው የሚደግፈን ቢሉ ብዙ አያስኬድም። ለምሳሌ እነዚህ እነዚህ ትምህርቶችን እንቀበላለን፣ በቃ እነዚህን ተቀብለን እኛ ክርስቲያን ነን ቢሉ በቃ ምንም አያጣለም፣ አሳማኝ ነው። ነገር ግን ልክ ለነሱ የእነሱን ሀሳብ የሚደግፍ ድሮ በዛ ዘመን የነበሩ ሰዎች ለእነሱ እንደጻፉ አድርገው የመጽሐፍ ቅዱስ ደግሞ ጥቅሶችን ደግሞ misquote ማድረግ፣ አሁን ቅዱስ ጳውሎስ ሮሜ ላይ 3:2 ላይ የተናገረው እንትን ነው፣ advantage ነው፣ ስለመጠቀም ነው የሚናገረው። እዛ ላይ የሚናገረው በተለይ ዘዳግምን ገንዘብ አድርጎ ነው ቅዱስ ጳውሎስ የሚናገረው። ዘዳግም ምዕራፍ 7 ላይ ያለው ቁጥር 6 ላይ ቃል አለ። እስራኤሎች እንደተመረጡ በእግዚአብሔር የሚናገረው ቃል አለ። ከዛ አኳያ ተመርጣችኋል፣ ግን እንደዛም ሆናችሁ ግን አላመናችሁም፣ ክዳችኋል እያለ የሚናገረው ለ positive side የሚናገረው ለ negative ነው የሚናገርባቸው እንጂ እዛ ላይ መጽሐፍ አደራ ሰጣችሁ ጠብቃችሁ አስተላልፉ የሚል የለም፣ በፍጹም የለም። ሀሳቡ ራሱ የለም። እንደዛማ ቢኖር ኖሮ አባቶችን በቃ በቀላሉ ይሄ ሁላ መጠያየቅም መነጋገርም አይኖርም አይደለም። እዛ ላይ ግን የሚናገረው ያን ነው። በተለይ ይሄ ቃል የሚሄደው ለአምስቱ መጽሐፍት ነው፣ ለሙሴ ለሰጣቸው ነው የሚያገናኝባቸው።
ጠያቂዎቹም እነዛው አካባቢ ሰዎች ስለነበር ማለት ነው። መጽሐፍቱን የሚያውቁት ሰዎች ናቸው። ሮም ውስጥ ነው የሚጠይቁት። ይሄ ለሮሜ መልእክት ጻፈው ላይ ነው የሚናገሩት። ስለዚህ ኢየሱስ የሚናገረው በዛ ነው እያነጻጸረ የሚነግርባቸው። ከአሕዛብ የተለየ ብልጫ ያላችሁ ልዩነቱ ምንድን ነው? መጽሐፍቶቹ ቃሉ ወደ እናንተ መጥቶ ነበረ፣ ግን አሁን ከአሕዛቦችም አትበልጡም፣ እንደውም ከእናንተ እንደውም አሕዛቦች ይበልጣሉ፣ ምክንያቱም አምነዋል ተቀብለዋል ነው። እዛው ላይ ቁጥር 3 ላይ እኮ ይመልሰዋል። ግን ችግሩ ምንድን ነው? አሁን ልክ ለራሳችን ስንፈልግ cherry picker የሚባለው fallacy አለ። ልክ እቺ እንደ የምትፈልገውን ነገር ለቀም ለቀም የማድረግ ማለት ነው። እና ያ ጥሩ አይደለም፣ ጥሩ አካሄድ አይደለም። በዛ ላይ አሁን ልጅቷ በደንብ ያው እሷ መጠየቅ ብቻ ነው እንጂ ያዘችው በደንብ በዚህ ነገር ላይ እውቀት በደንብ አድርጋ አጥና ቢሆንም ብዙ ነገር መጠየቅ ትቻለች፣ አይመልሱትም። እና ያ ጥሩ ጥቅስ አይደለም። እነሱም አሁን አንዳንዶቹም አይጠቅሱትም። አሁን አንዳንዶቹ ፕሮፌሰሮች አያነሱትም። አሁን ይህንን እንደ ለቀኖና አጋዥ አድርገው አይጠቀሙበትም። እኔ የማውቃቸው አንድ ሶስት አሉ፣ አይቀበሉትም። አሁን አሁን አያነሱትም። መጀመሪያ ግን quote ያደረጉ ነበር። እነሱ ብዙ ጊዜ ይህን quote የሚያደርጉት The Canon of the Scripture የሚለው አንድ ፕሮፌሰር አለ፣ Scottish ፕሮፌሰር፣ እሱ F.F. Bruce የሚባል፣ ፍሬድሪክ ፍራይቪ ብሩስ የሚባል አለ። እሱ መጀመሪያ ነው። ግን እሱንም በኋላ ግን አንዳንዶቹ ያው አያስኬድም፣ ለቀኖና አይደለም የተነገረው። ያምንያ የሚሉት አሁን ጉባኤ በተለይ ቀኖና የሚባለው ቃል አይሁዶች አሁንም አያውቁትም። የሚገርመው አሁን ራሱ አያውቁትም። አሁን ሄዳችሁ የአይሁዶች ራባዮች ጋር ሄዳችሁ ብጠይቋቸው አያውቁትም ቃሉን። ለምን አሁን ይህን በጣም ነው የሚገርመኝ ፕሮቴስታንቶች በድፍረት ሲናገሩ እና ከእንደገና ደግሞ አሁንም የፕሮቴስታንቶች እንደዛ ነው የሚያስቡት እንጂ አይሁዶች አሁንም መጽሐፍታችን 39 ነው አላሉም። አሁን ራሱ አሁን እንደዛ አይሉ። አሁን አንድ እስቲ የአይሁዶች እዚህ ያሉ የነሱ ይሄ እንትናቸውን ምኩራባቸው ሄደው ቢጠይቁ በጣም ነው surprise የሚያደርጋቸው ፕሮቴስታንቶች። አንድ ፕሮፌሰር ጠይቋቸው እኛ የራባዮቻችንም ራሱ እንኳን commentary እንደ አምላካዊ ቃል ነው የምንቀበለው ብለው ነው የነገሩት። እና በቃ ሰው አያውቅም ብሎ ምናልባት ጠለቅ ያለ ጥናት ሳይጠና የሚነገር ነገር ነው። ያ አያስኬድም። የአምኒያ ላይ ጉባኤ አልተደረገም። የአምኒያ ላይ የተደረገው ምንድን ነው? ትንሽዬ ከተማ ነች። በዛ ጊዜ ኢየሩሳሌምን ቬስፔሲያን አወደማት። ከዛ በኋላ የአይሁድ እምነት ሊጠፋ ሲል አንድ የአይሁዳዊ ምሁር ተነሳና እሱም ዮሐናን ቤን ዛካይ ይባላል። አይሁድ እምነት ሊጠፋ ነው፣ ከአሁን በኋላ ቤተ መቅደስ የለንም፣ ሊቀ ካህን የለንም፣ ልንጠፋ ነው፣ ምን ልንሆን ነው ሲሉት እሱ ግን ትንቢተ ሆሴዕ ላይ ያለውን ጠቅሶ የነገራቸው እግዚአብሔር መስዋዕትን ሳይሆን ምሕረቱን እወዳለሁ ስላለ ያለ መስዋዕት እግዚአብሔርን ማምለክ እንችላለን ባላቸው። ከዛ በኋላ እሱም ሊገሉት ሲል እንደ ሞተ ሰው አድርገው ተሸክመው ወደ ቬስፔሲያን አቀረቡት። ቬስፔሲያን ከዛ ከተማ ከኢየሩሳሌም እንዲወጣ አደረገው። እዛች ያብነህ ነው በአማርኛ የምትባለው፣ በእንግሊዝኛ ጃምኒያን የምትባለው እዛች ያብነን የምትባለው ከተማ ውስጥ አሁንም ያብነን የምትባለው ትንሽዬ ከተማ ነች፣ አሁንም አለች። እዛ ሄዶ የመጀመሪያውን የአይሁዶች ምኩራብ ነው ያቋቋመው እና መጽሐፍታቸውን በዛ ጊዜ መጽሐፍትም የላቸውም ገና እንኳን አለ መጽሐፍት አይደለም እነሱ ራሳቸው ገና የተረጋጋ ሕይወት መኖርም አልጀመሩም። በጣም ጥቂት ናቸው የተረፉት፣ አልቀዋል። ሰዱቃያኖች እንዳለ አልቀዋል። ጥቂት ፈሪሳውያኖች ግን ተርፈዋል። የዛ ጊዜ ጆሴፈስን ካነበብን ካጠናን 1.5 ሚሊዮን ሰው ነው ያለቀው። ኢየሩሳሌም ሁሉ ሬሳ በሬሳ ነበረች ይላል። እና ከዛ ከተረፉ በኋላ ነው መጽሐፍቶቻቸውን መሰብሰብ አልጀመሩም ገና። ግን በዛ ጊዜ ግን አራት መጽሐፍቶች ላይ በነዛ ላይ መጽሐፍቶቻቸውን እየሰበሰቡ በአራት መጽሐፍ ላይ የተነጋገሩት መኃልየ መኃልየ ዘሰሎሞን እንትን ነው፣ ብዙ ወሲባዊ እንትን ነገር አለበት መጽሐፉ ለሕሊና ይጎረብጣል ብለው በዛ ጊዜ ተከራከሩበት። ከዛ ደግሞ መጽሐፈ መክብብ ደግሞ ተስፋ የሚያስቆርጥ መጽሐፍ ነው፣ ከፀሐይ በታች ሁሉ ነገር ከንቱ ነው ይላል። ኦሪት ዘፍጥረት ደግሞ ሁሉ ነገር መልካም ነው ይላል ቁጥር 2 ላይ። ስለዚህ ሙሴ ሁሉ ነገር መልካም ነው ብሎ በኦሪት ነግሮናል። ይሄ ደግሞ እንዴት ከፀሐይ በታች ሁሉ ነገር ከንቱ ነው ይለናል በማለት በዛ ላይ ተከራክረው ነበር። ሶስተኛ ደግሞ የተነጋገሩበት መጽሐፍ አስቴር ነው። መጽሐፍ አስቴር የእግዚአብሔር ስም አልተጠቀሰበትም። ስለዚህ የአምላካዊት መጽሐፍ ነው ብለን መቀበል አንችልም ነው። አራተኛው ሕዝቅኤልን ነው። ሕዝቅኤል ስለ ካህናቶች የጻፈው ክፍል ስለነበረና ደግሞ ብዙ ደግሞ ምስላዊ አገላለጽ ስለሚያቀርብ በዛ ምክንያት እነዚህ አራቱ መጽሐፍ ላይ ሲከራከሩ ሃናንኤል የሚባል አንድ የአይሁድ ራባይ እነዚህም መጽሐፍት መቀበል አለብን አላቸው። በኋላ ግን ወዲያውኑ አልወሰኑበትም። በ132 ዓመተ ምህረት ነው የተወሰነው። ሳይመን የሚባለው ነው። እሱ በመጣ ጊዜ ነው የወሰኑት። የዛ ጊዜ ነው መጽሐፍቶቹን መቀበል የጀመሩትና የዛ ጊዜ የሚያደረጉት እንደውም የታወቀው እንደውም አንድ የአይሁዳዊ ምሁር ምንድን ያለው መጽሐፈ መኃልየ መኃልየ ሰለሞን ይላል፣ ከመጽሐፍቶች ሁሉ እንደውም የሚበልጥ መጽሐፍ ነው ብለው ለመጀመሪያ ጊዜ እንደውም በዛ ላይ ያለውን ራሱ ትርጉሙን ስለ በሰለሞንና በሙሽሪቱና በሙሽራ መካከል የሚናገረውን በእስራኤልና በእግዚአብሔር መካከል አድርገው ተርጉሞታል። በኋላ ወደ ክርስትና አርጌንስ ለክርስቲያኖች አድርጎ ተርጉሞታል ማለት ነው። እና ያ ይሄ ያብነን አልተደረገም፣ ግን ያብነን ግን ተደረገ የሚለው ምንጩ ይታወቃል። እኔ ቪዲዮ ሰርቼበታለሁ። እኔ ሙሉን ሰርቼበታለሁ። እያንዳንዱ ሰዎች ማግኘት ይችላሉ። አያውቁትም፣ ራሳቸው አይሁዶች አያውቁትም። እኔ መጽሐፍ አሁን ውጭ ስላልሆነ እንጂ መጽሐፍ አለኝ፣ ባለፈው አሳይቻቸዋለሁ። አያውቁትም እነሱ ራሱ አሁን እንደዚህ አሁን ሄዳችሁ ብጠይቋቸው አያውቁትም አሁን የሚባለውን ነገር። እና ለዛ ነው አንዳንድ ጊዜ እንደዚሁ ለመነታረክ ስለገባን ነው እንጂ በመጽሐፍቶቹ ነገሮች ላይ የጥንት አባቶችን ይዘን በተለይ ደግሞ በሚጠቅመው ነገር ላይ ብንወያይ ነው በጣም ጥሩ የሚሆነው። ስለዚህ ያብነን የሚለው ጉባኤ የለም እዛ ላይ። ስለ ጀሮምም የተናገሩት ጀሮም ራሱ ምን እንዳጋጠመው ምን እንደደረሰበት አያውቁም። አሁን ለምሳሌ ኢየሩሳሌም የሄደው እንግዲህ በ384 አካባቢ ነው የሄደው፣ በ404 ነው የተመለሰው። ሲመለስ Pope ዳማሰስ ነው የላከው። በዛ ጊዜ የነበረው መጽሐፍ ከጥቅም ውጭ ስለሆነ እንዲያስተረጉም። እዛ ሲሄድ ግን ያጋጠመው ፈሪሳያኖች ናቸው ያጋጠሙት። እነዛ ደግሞ ሁለቱ ፈሪሳያን ናቸው ያስተማሩት። ባራባስ የሚባልና አናንያስ የሚባሉ ናቸው ሁለቱ ያስተማሩት። በጣም ነበር ያጎሳቆሉት ሕይወት ታሪኩ ላይ። እና አሁን የአንድ መጽሐፍ አለኝ። አሁን በፕሮቴስታንቶች የጻፈውን ሳይሆንና በካቶሊኮች የጻፉት የራሱ ሳይ በጣም ይለያያል ታሪኩ ራሱ እና በጣም ነው ያጎሳቆሉት። ከዛ በኋላ ከመጣ በኋላ እሱም በሁሉም ቦታ ቢዞር መጽሐፍ ሊያገኝ አልቻለም። አስቀድመው እነሱ አይሁዶቹ የተለያየ ትርጉሞችን አዘጋጅተው ነበር። የእነ አቂላ ትርጉም ተዘጋጅቷል። አቂላ ደግሞ ማለት መጀመሪያ አይሁድ የነበረ በኋላ ወደ ክርስትና መጥቶ ከዛ ደግሞ ተመልሶ አይሁድ የሆነ ማለት ነው። ግን የግሪክ ቋንቋ በደንብ የሚናገር ጶንጠስ የምትባል በቱርክ አካባቢ ይኖር የነበረ ሰው ነው። ከዛ በኋላ እሱ የጻፈው ነው ያለው። ያው የሰባ ሊቃውንትን በተለይ ለማስተባበል ነው ያንን መጽሐፍቶች እንዲጻፍ ያደረጉት። ምክንያቱም ብዙ አይሁዶች ወደ ክርስትና እየመጡ ሲያስቸግሯቸው ወደ ክርስትና የሚመጡን አይሁዶች ለመግታት ብሎ ነው ሶስት ትርጉሞችን አዘጋጅተዋል። ሁለተኛው የሲማከስ የሚባል አለ። እሱ ደግሞ Ebionite ነው። Ebionite ማለት ኢየሱስ ክርስቶስ መሲህ ነው። አባቱ ደግሞ እና አባቱ ዮሴፍ ነው ትክክለኛ፣ እናቱ ማርያም ነች የሚሉ ናቸው እነዚህ። እሱም ራሱ ያው ወደ ክርስትና የገባ ነው፣ ግን የምንፍቅና ክርስትና ውስጥ የነበረ ነው። ወደ አይሁድ ተመልሶ ማለት ነው። እና እነዚህ ገንዘብ ተከፍሏቸው ሁላ ነው ያንን ትርጉም የተረጎሙት እና ተቀምጧል። I don't know ለምን በታሪኩ እንደምንጋጭ አንዳንዴ እኔ አሁን ያለው ገብቼም ለመናገር ፈልግና ግን ሰዎች እስቲ አንዳንዴ takes time አለ፣ ጊዜ ይወስዳል understand ለማድረግ እና የመረጃዎች ብዛት አለ። አሁን ብዙ ጎግል ላይ የሚታየው መረጃ እና በትክክለኛ አንዳንድ የጻፉት መጽሐፍቶች ላይ የሚገኘው ደግሞ አንድ አይደለም እና ያ ልዩነት አለ። ለዛ ነው ጀሮምን understand አላደረግ ነው። ጀሮም ያጋጠመው ያ ነው። ይዞ መጣ። እሱ ሲመጣ Pope ዳማስስ ሞቷል። Pope Innocent ነበር የነበረው። ምንድነው ይዘህ መጣ? ማን አዘዘ ይሄንን ያለው? አልተቀበሉትም። ማን አዘዘህ? አንተ ከቀደሙት አትበልጥም? ምን በቃ ነገሩት። እሱ ግን የራሱ library ከፍቶ ጀሮም መጽሐፍቶችን አሳትሞ በገዳሙ ላ በተነ። የዛ ጊዜ እንደውም የግሪክ ቤተክርስቲያኖችም አያውቁትም፣ ኦሪየንታሎችም አያውቁም። የሱን መጽሐፍ እኮ አያውቁትም፣ ሁሉም አያውቁትም። ለላቲን ብቻ ነው በቃ በላቲን ውስጥ ነው። እነሱም ግን በኋላ የአውገስቲንን የተቀበሉት። አውገስቲንም contemporary ነው እሱ በነበረ ጊዜ።
Come to the office, please. Mr. Nomer, if you can come to the office. Thank you.
Sorry፣ ድምፅ ስለገባ ነው። እና አውገስቲንም ራሱ ያው contemporary ነው እና አብሮ ጽፏል። በዮሐንስ ራእይ መጽሐፍ እንኳን አንድምታ ሁለቱ ጽፏል አውገስቲንና ጀሮም። ነገር ግን ራሱ አልተቀበሉትም። ከዛ ጉባኤ ተተርጎም የጀሮምን አልተቀበሉትም። ቤተ ክርስቲያን የተቀበለችው በቃ በአይሁድነት ነው። የአይሁድ ዘር ናቸው፣ የአይሁድ ምናምን አይደለም። በእንደዛ አይነት መስፈርት የለም መጽሐፍ ቅዱስ ላይ እንደዛ አላስቀመጡም አባቶች። እና እንደዛ አይነት ጥያቄዎች ላይ አሁን እሱ ልጁ የሚናገራቸው ሁላ ቅድም የተናገራቸው የፕሮቴስታንቶቹ ፕሮፌሰሮች ጽፈውታል አለኝ። እኔ ሶስት መጽሐፍ አለኝ። ፕሮፌሰር ኖርማን ጌስለር የጻፈው አለ። From God to Us የሚል መጽሐፍ አለው። General Introduction to the Bible የሚል መጽሐፍ አለው። The same thing ነው የሚናገረው። ቅድም የነገርኳችሁ The Canon of the Scripture ፕሮፌሰር ለምሳሌ ፍሬድሪክ ፍራይቪ ብሩስ ጽፎታል። The same ነገር ነው የሚናገሩት። ከዛ አሁን ግን በኋላ ግን በተለይ አሁን ቅርብ ጊዜ ግን በተለይ ፕሮፌሰር ደግሞ ሊ ማክዶናልድ ማርቲን ደግሞ በደንብ አድርጎ እሱ እንደውም የተለየ ሀሳብ አድርጎ ነው ላይ የቀረበው more እሱ በፊት መጀመሪያ ከሚያምነው በላይ። ፕሮፌሰር ፓውል ዌግነርም እንደዚህ ጽፏል። አንድ ሰው ግን ተችቶታል። ምክንያቱም በስነ መለኮት ትምህርት ውስጥ ስለነበረ አንዳንድ መጽሐፍቶችን እዛ እያሉ ከጻፉ ከስራቸውም ስለሚባሉ ጡረታ ሲወጡ ግን ይጽፋሉ እና ጡረታ ከወጡ በኋላ የጻፏቸው ጥሩ ጥሩ መጽሐፍቶች አሉ እና more ፕሮቴስታንትና ኦርቶዶክስን ሊያግባባ በሚችል መልኩ ክርስቲያኖችን አሁን እየሰሩበት ነው። እዚህ ወደ አንድነት ለመምጣት በጣም እየተሰራ ነው። ሁሉም ኦርቶዶክስም፣ ፕሮቴስታንቱም፣ ካቶሊኩም ልዩነታቸው እንዳለ አሁን አድርገው ግን ወደፊት ግን ልዩነትን እያጠበቡ ወደ አንድ ለመሆን it takes time፣ ረጅም ጊዜ ይወስዳል። ከእንደገና አንዳንድ ፓስተሮች ደግሞ እንደ መተዳደሪያም የግላቸው መተዳደሪያ በተለይ ብዙ church ያላቸው፣ ብዙ አባላት ያላቸው በእንደዛ ነገር ውስጥ ማዕቀፍ ውስጥ መካተትም አይፈልጉም እና አብዛኛው የተናገረው ነገር ከፕሮቴስታንት እይታ እኳ እየታየ ነው እንጂ ካቶሊኮችና ኦርቶዶክሶች የጻፉትን ከእንደገና ቀኖና ደግሞ ቀኖና ራሱ commentary አለው። አሁን ያን አልተረዱም። አሁን አትናቴዎስ ለምሳሌ ለምን እንደጻፈ በጣም ነው የሚገርመኝ። ባለፈው ሰርቻለሁ ቪዲዮ። አትናቴዎስ የጻፈበት ለምንፍቅና መልስ ነው የሰጠው የዛ ጊዜ እና ማናቸው ምንድናቸው የአይሁድ መጽሐፍቶችን አንቀበሉ ላሉ ሰዎች ነው እንጂ ለክርስቲያኖች አይደለም የተናገረው። እና እነሱ አብዛኛዎቹ አሁን የሚያውቁት እንደዛ አድርገው ነው። ግን በተለይ የግሪክ ኦርቶዶክስ አንድ ፕሮፌሰር አሉ ፓያኖቲስ የሚባሉ፣ በጣም amazing፣ በቃ እንደሳቸው አድርጎ የጻፈ አላየሁም። ስለ ቀኖና ቀኖናውን ይጽፉታል፣ የጻፈበትን ምክንያቱን ለምን እንደተጻፈ ያስቀምጣሉ። ያንን ስናነብ መረዳት እንችላለን። አሁን ግን ይሄው ቁጥር ነው፣ አብዛኛዎቹ ቁጥሮችን ነው የሚናገሩት። ይኸው መጽሐፉ እዚህ ጋር ቁጥሩ 66 ነው፣ 44 ነው፣ 30 ነው እንጂ መጽሐፍቶቹ እነዛን ራሱ ቁጥሮች ከምን አኳያ ተናገሩ፣ ምን አስገደዳቸው፣ ማን በዛ ጊዜ መናፍቅ ሆኖ ተነሳ የሚለውን ነገር አንዳንዶቹ በደንብ አላጠኑትም። አንዳንዶቹ እየጻፉ ነው። አንድ መጽሐፍ አይቻለው፣ ጥሩ መጽሐፍ እንደዚህ የተወሰኑትን እየዘረዘረ ጽፎታል። በተለይ ደግሞ አንድ ሁለት ፕሮፌሰሮች ደግሞ የጻፉ አሉ። ካቶሊክ እና ኦርቶዶክስ ናቸው። ሁለቱም አንድ ላይ ሆነው East and West Canon የሚል በጣም ጥሩ መጽሐፍ ጽፈዋል። እና more አሁን understanding በዚህ እኔ እንግዲህ እዚህ ባለሁበት በምዕራቡ ዓለም more understanding እያደረጉ እየገባቸው ነው። እና ቀኖና ላይ አሁን ብዙ እንኳን አይደለም አሁን እነዚህ 66ቱን መጽሐፈ ሄኖክ አሁን እንዲካተት ስራ እየተሰራ ነው። እና እዛ ደረጃ understanding ሰው እየሄደ ነው። እና እኛ እዚህ ቲክቶክ ላይ ያው ጸብ ነው በጣም ችግሩ፣ ጸብ አለ በጣም በቃላት ያለመግባባት አለ። አንዱ አንዱን ለማሸማቀቅ ነው የሚሄደው። ለዛ ነው ተሳትፎ ላለማድረግ የሚከብደው አንዳንዴ። ለምን እኔ አሁን ፕሮቴስታንት ገብቼ ማሸማቀቅ አልፈልግም፣ መሳደብም አልፈልግም። ሌላውም ደግሞ አንዱ እንዲሳደብ አትፈልግም። እና ያ አይነት motive ስላለ አሁን ትንሽ ለመግባባት አስቸጋሪ ሆኗል። እና የቀረበው ነገር ብዙ ናቸው። ጥሩ ጥሩ ነገሮች ተናግረዋል። ግን everything በቃ ሁሉንም ነገር በእነሱ side የሚደግፍ አድርጎ መናገሩ አውገስቲን እንደዚህ ተናገረ ይላል። ግን አውገስቲን የሚቀበላቸው መጽሐፍቶች ግን 66ቱ ብቻ አይደሉም። Even ጀሮም እንኳን ያንን እንኳን ቢናገርም ከዛ በኋላ ግን ብዙ ጽፏል ስለነዚህ በተለይ አፖክሪፋ ስላላቸው እሱ በአይሁዶቹ ላይ በቃ ፈሪሳያኖቹ ጋር ስላላገኘ ነው። አይሁዶች ስንል እኛ ፈሪሳያን ነው። ይህንን መረዳት አልፈለጉም። ብዙ ጊዜ የተረዳሁትን ያንን አሁን ፕሮቴስታንቶች የሚመለከቷቸው አይሁዶችን አሁን አይሁድ አይደሉም። በተለይ በዚህ ዘመን ደግሞ ደግሞ አይሁዶች ደግሞ አይደሉም። አሁን ብዙ ሚስጥር አለው። በጣም የተሰወረ በጣም ከዓለም ውስጥ ብዙ የተደበቀ ነገር አለ ስለ አይሁድነት በተለይ እና ያ ከጥንት ጀምሮ ነው። Sorry ምናልባት ካቋረጡኝ ወይ በኋላ ቀጥላለሁ። እሺ።
ጥያቄ ትቀበላላችሁ ወገኖች? ወጣን።
ዳኒ እንዴት አመሸ? ሰላም ብያለሁ።
ሰላም ብጠይቀው nice ነበር።
እስኪ አዎ ስራ ላይ ነኝ እያሉ ነበር ቅድሚያ የሚገቡት። እስኪ ከተመለሱ እንትን ትላለህ። Maybe ስፒር አንድ ሀሳብ እና maybe ጥያቄን ታቀርባለህ። ስፒር አለ አይደል?
አለ አለ አለ።
ምናልባት እዚህ ላይ እና እንትን ጌታ ኢየሱስ የተናገረውን ቅድም ተነስቶ ነበርና ሉቃስ 24 ላይ በሕግ በነቢያትና በመዝሙር ስለ እኔ የተጻፉትን ብሎ ጌታ የተናገረዋልና ታናክን ነው ኢየሱስ የጠቀሰው የሚል አይነት ሀሳብ አንስተው ነበረ እና maybe እዚህ ላይ ጥቂት ሀሳብ እስኪሰጥ።
አዎ፣ ማርቲን ሊም ይህን ነገር አንስቷል እና እሱን ቀጥታ ባሰማችሁ ይሻላል። ስለ ሜሊቶስ እና በዛን ጊዜ ቀኖና እንዳልነበረ እነዚህን ቃላት ለምንድን ነው እንዴት ነው መጽሐፍ ቅዱስ ላይ የሚጠቀሙት በሚለው
No, when he was asked Melito of Sardis.
እሺ ከተሰማ አቡ እንትን ካልክ አማርኛ ትንሽ እየተረጎምክላቸው ሀሳቡን ብቻ እስቲ ቪዲዮ ከታየ አንዱ እንደ ማስረጃ የሚነሳ ነገር ነው። ይሄ ነው ሜሊቶስ of Sardis የመጽሐፍ ቅዱስ ቀኖናን ሰጠን። በዛን ጊዜ የታወቀ ቀኖና ነበር። አይሁዶች ጋር ሄዶ ግን እዛው ባለበት ቦታ ትልቅ synagogue ነበር። አይሁዶች ብዙ አይሁዶች ነበሩ። እዛ ሄዶ ለምን አልጠየቅም? ለምን ያንን ሁላ እንትን እስቲ ብቻ ይናገር። ይሄ በነገራችን ላይ ሁለቱም ፕሮቴስታንት ናቸው።
መሊቶ ቀኖና የለውም እያልክ ነው ያለው?
አልኩኝ እንደዛ። ሜሊቶስ ቀኖና አለው። ቀኖና ሄዶ አይሁዶች የሚቀበሉትን ይዞ ነው የመጣው።
Thank you። ስለዚህ እኛም እያልን ያለ ነው ይህንን ነው።
ታዲያ እኔ ምን አልኩኝ? አላላችሁም አልኩኝ እንዴ?
የለውም አይነት ነገር እያልክ ስለነበረ ማለት ነው። አስቴር ብቻ ነው የሚጎለው።
ዳኒ ስማ፣ መጀመሪያ ችግሩ እኮ ይሄ ነው። አንተ የምትለውን ብሰማ እኔ የምለውን ብትሰማ እንትን እንላለን። ያው ልሳን አይደለም እያወራን ያለ ነው።
He was a bishop of the church at Sardis, and he didn't know when he was asked which books are we to recognize as our scriptures. So he made
እንዳውም ትተረጉመዋለህ። ያው የእናንተ እንትን ስለሆነ ዳኒ።
ያው አያውቅም ነበር የትኛው መጨመር እንዳለበት ይላል። በእርግጥ ለመተርጎም ተዘጋጅቼ አይደለም ሰማ የነበረው፣ መሊቶ እርግጠኛ አልነበረም፣ አያውቅም ነበር እያለን ያለው። ቀጥል።
አሁን ቀኖና ነበረው ስትል ነበር አይደል?
አልነበረውም አለ እንዴ? አያውቅም ነበር እኮ ማለት ነው። ከዛ በኋላ አያውቅም ማለት አይደለም። ገና አላወራም። አሁን እያወራን ያለ ነው። አንደኛ መሊቶ ቀኖና እንዳለው ከኢሱቢየስ ጽሁፍ አውጥቼ ነው እንጂ ማሳየ ከፕሮፌሰር ሊ ማርቲን ማክዶናልድ አላሳየህም።
Okay፣ ተሳስቷል ፕሮፌሰሩ።
ፕሮፌሰሩ የጻፋቸው list ኦች አጠገቤ ያለ፣ አሁን ሊ ማርቲን ማክዶናልድ የጻፋቸው Formation of Biblical Canon የሚለው መጽሐፍ አጠገቤ ያለ እና የመሊቶን እየፈለግኩ ነው ያለሁት፣ ፊት ለፊቴ ማግኘት አልቻልኩም።
እኮ ሜሊቶስ ምንድን ነው ያደረገው? ምንድን ነው ያደረገው? አይሁዶች ፓሌስቲን ሄዶ አይሁዶች እነዚህ መጽሐፍ ይቀበላሉ ብሎ ነው አለ list ኡን የሰጠው።
Of course እነዚህ መጽሐፍ ተቀባይነት አለው ብሎ አስቴር ብቻ ነው የጎደለው።
እሱን ነው የምንለው። ትክክል፣ እሱን ነው። አዎ። ለምን እዛ ድረስ ሄደ የሚለውን ነው እንትን የሚለው የሚያብራራው።
a special trip from Sardis all the way to Jerusalem, Palestine, to find out what books were in. And he has everything except the book of Esther in his collection.
Yeah አሁን የተናገርኩትን የተናገረው
But that doesn't tell us what all of the churches were thinking at that time. If the bishop of a church, a significant church in Sardis, didn't know, and there was one of the largest Jewish synagogues in antiquity was right in Sardis, he could have walked across the street and said, "Hey, what books are in and what books are out?" And he couldn't find out the answer to his friend's question without
ምንድን ነው ያለው እዚህ ጋር?
Yeah፣ መሊቶ ሳርዲስ በነበረበት ጊዜ የትክክለኛውን ቀኖና ለማወቅ ወደ ኢየሩሳሌም መጓዝ ነበረበት። ሳርዲስ ውስጥ አላለቅም። ሳርዲስ
አንድ ተስፊሽን አስገባው። አንዴ መጥቷል። ተስፊሽና
Okay፣ አስገባሽ።
እሱም ብቻ አይደለም ያለው እንግዲህ።
ገና እያወራው ነው እኮ፣ ሁሉንም አላወራም ነው ወይ?
አገባኝ።
ተርጉምሽ።
እንትን ዘለከው። የሳርዴስ ጳጳስ ስለ መጽሐፍ ቅዱስ ቀኖና አያውቅም ነበር የዛን ጳጳሱ ነው።
እኮ እሱን ላወራ ነበረ። መሀል ነው የገባው brother።
እሺ፣ ያው ተስፊሽ ስለመጣ ከእሱ ጋር ቀጥል። ያው ከኔ ጋር እንደ ዶሮ ስለምንባላ።
በምን መልኩ ነው የምንጠይቀው? ተስፊሽ ሰላም ነህ?
እግዚአብሔር ይመስገን። እንደምን ነህ? ደህና ነህ?
አለን አለን።
ተቋርጬ ስለነበረ አልሰማኋቸውም። Sorry። በምን አሁን ስለ ሰርዴስ እየተናገራችሁ እየሰማችሁ ነው።
ቪዲዮ ላይ ቪዲዮ ላይ የሚያሳየው መሊቶ ሳርዲስ ውስጥ የትልቅ ቤተክርስቲያን መሪ ነበር እና እዛው ከተማ ውስጥ ሌሎች ቸርቾች ስለነበሩ፣ ሌሎች bishop ኦች ስለነበሩ መጠየቅ ይችል ነበረ።
ስለ መሊጦ
ነገር ግን ኢየሩሳሌም ድረስ ሄዶ ነው ከቀኖናውን ያመጣው እና ኢየሩሳሌም ሄዶ ሲያመጣ አስቴር ብቻ ነው የጎደለው፣ ሁሉ ነገር አለ የሚለውን
ዳኒ፣ ሌሎች bishop የሉም። አንድ ከተማ ውስጥ አንድ bishop ነው ያለው። የአይሁድ ምኩራብ ነው ያለው። ስለ ምኩራብ ነው ያወራው።
ድጋሚ ክፈተው።
እሺ።
Were thinking at that time. If the bishop of a church, a significant church in Sardis, didn't know, and there was one of the largest Jewish synagogues in the antiquity was right in Sardis, he could have walked across the street and said, "Hey, what books are in and what books are out?" And he couldn't find out.
ሰማከው?
Yeah፣ እዛው እሱ በነበረበት ከተማ ውስጥ የትኛው መጽሐፍ ቀኖና ውስጥ ይጨመራል፣ የትኛው መጽሐፍ ቀኖና ውስጥ አይጨመርም ብሎ እዛው መንገድ ተሻግሮ መጠየቅ ይችል ነበረ እያለ ነው። እና መንገድ ተሻግሮ የሚጠይቀው መቼም bishop ኦቹን ነው እንጂ ተራ ሰው አይጠይቅም ነው ወይስ
Bishop ኦቹን አይደለም፣ አይሁዶችን ነው። ስለ አይሁዶች Rabbi
Rabbi ለማለት ነው። Rabbi በሚለው አስተካክለው ዳኒ ና ዳኒ፣ rabbi ማለት ነው የፈለግከው።
Okay፣ rabbi ም ያስኬዳል።
አዎ፣ rabbi ለምን bishop አይደለም?
Rabbi ማለት ይቻላል።
Bishop ክርስቲያኖች ነው። Rabbi ደግሞ አይሁዶች።
Bishop የለማ፣ የአይሁድ bishop ስለሌለ።
እዛው መንገድ ተሻግሮ ነው የሚለው። መንገድ ተሻግሮ መጠየቅ ይችል ነበረ፣ ግን አልጠየቀም። ወደ ኢየሩሳሌም ተጓዘ ነው የሚለውና ያንን ነው በ bishop በሚለው የተጠቀምኩት።
Okay፣ ግልጽ ነው ዳኒ። በጣም አሁን አንተ የሚመስልህ ምንድን ነው? አንተ አሁን የአንተ ግንዛቤ በዚህ ላይ አሁን ምንድን ነው አንተ የምትለው? ስለዚህ 39ኛው መጽሐፍት ነው እሱ የያዘው የሄደው ቀኖና ብለህ ነው የምታስበው ወይስ ምንድን ነው?
Yeah፣ አስቴር ብቻ ነው የጎደለው። Already Formation of Biblical Canon ሊ ማርቲን ማክዶናልድ የጻፈው ፊት ለፊት ይዤ ያለው፣ ሌላም reference ይዤ ያለው እና መሊቶ 38ቱን ይቀበላል። አስቴር ብቻ ነው የጎደለው።
አዎ፣ በጣም ጥሩ ነገር አመጣህ። ግን አሁን አየህ እዚህ ጋር መጀመሪያ እሱ መሊቶ ስንት ዓመተ ምህረት ነበር የሄደው እዛ ታስታውሳለህ? ባታስታውሰውም ችግር የለም።
መጽሐፉ የጻፈው በ185 ነው። መድብሉ የሚገኘው በኢሱቢየስ Church History በሚለው መጽሐፍ ላይ ነው። I think chapter book 4 chapter 26 section 14 ነገር መሰለኝ ካልተሳሳትኩኝ።
Yeah፣ ከ140 ዓመት በኋላ ማለት ነው።
ኢሱቢየስ የጨመረው ያው manuscript አግኝቶ ነው የጨመረው። 14 ቁጥር ላይ መሊቶ እንደዚህ እንደዚህ ብሎ ጨምሯል ብሎ list ኡ አለኝ። አሁንም ማሳየት እችላለሁ ካስፈለገ።
No፣ አይ እሱ እኮ ልክ ነህ። ግን መሊጦ የሄደበት ምክንያት አለው። ለገዛ ወንድሙ ልጅ ለአናሲሞስ ምክንያት ነው። የእሱ ካለው ጉጉት የተነሳ ያን ያደረገለት እዛው ላይ ተጽፏል። ደብዳቤው ላይ ራሱ በደንብ አድርጎ። ለዛ ነው ቅድም ያልኩት የእያንዳንዱ ቀኖናዎችን text commentary አሁን አሁን ነው አንዳንዶቹ understand እያደረጉ የመጡት። ለዛ ነው ለምን ሄደ፣ በምን ምክንያት፣ በምን motive ሄዱ እና ልክ ነው። በወቅቱ ሲሄድም በኢየሩሳሌም ሊያገኝ የሚችለው 39ኙን ነው። ምክንያቱም ከማን ነው ያገኘው? ከፈሪሳውያኖች ነው። በቃ ግልጽ ነው እኮ። አሁን መቀበል ያልፈለግነው ዳኒ፣ እኔ እስከ ገባኝ መግባት ያልቻልነው አይሁዶች የሚለው ነገር ላይ ከክርስቶስ መምጣት ማድረግ በኋላ አይሁድነት የሚባል ነገር የለም። እንደ ማንኛውም እንደ ክርስትና ትምህርት አሁን ያሉት አይሁዶች ያው ሐሳዊ መሲህ ወይም ደግሞ የክርስቶስ ተቃዋሚዎች ናቸው እንጂ እነዚህ ከዛ በፊት ከነበረው የሚቀጥለው አይደለም። አንደኛ ቤተ መቅደሱም የላቸውም፣ ሁለተኛ ሊቀ ካህንም የላቸውም፣ መስዋዕትም የላቸውም። ስለዚህ አይሁድነት የሚቆምበት ዋና ዋና ምሰሶም የላቸውም። ግን ተሐድሶ አይሁዶች እነዚህ ማለትም ራሳቸውን አድሰው እየመጡ ናቸው። እነሱንም እንደውም ያው መጽሐፍ ቅዱስ ላይም የክርስቶስ ተቃዋሚ ነው የሚላቸው ራሱ ስንመለከት በኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የማያምን ሁሉ የክርስቶስ ተቃዋሚ ነው ባለ መሰረት እንደዛ እዛ ውስጥ የሚካተቱ ናቸው። የእነሱ አሁን ምስክርነት ከነሱ አንቀበልም። እርግጥ እኔ አሁን ስለ ምስክር የጻፍኩት ብዙ አለ። ራሱ መጽሐፍ ቅዱስ ይመራል እዛው እየላከ ማለት ነው። ጌታ ሐዋርያቶችን ልኳል። ከሐዋርያቶቹ ደግሞ ሌሎች ተነስተዋል እና ያገኙት መጽሐፍ ልክ ነው፣ ቁጥሩ ትክክል ነው እኮ የተናገርከው። ግን ያገኘው ከክርስቲያኖች አይደለም። ያን ያገኘው እዛ ከነበሩ ከ Rabbinical Judaism ከሚባሉ ነው። እነሱ ደግሞ በ130 ዓመተ ምህረት ነው እነዚህ መጽሐፍቶች ራሱ እንደገና እንደውም ሰፍረው ማስቀመጥ የሚጀምሩት፣ አልጨረሱትም። እንደውም
አንተ እንደምታምን የሚያምን የ church father አለ?
ቅድም ነገርኩህ እኮ አሁን እያንዳንዳቸው የጠቀስካቸው እያንዳንዱ
ለምሳሌ ጀሮም የሚለው Theodosian version ነው ይጠቀማሉ ብሎ ነው የተናገረው እና ሌሎቹም አባቶች መጥቀስ ይቻላል። ኦሪገንም ከኛ ጋር በጣም የሚመሳሰል ነው። ያው ጀሪኮም እነዚህ አባቶችን ስታይ ከአይሁዳውያኖች መቀበል የለብንም የሚል አስተምህሮ ያላቸው አላጋጠመኝም። ካለ እስቲ አይሁዳውያኖች ከሃዲዎች ናቸውና መጽሐፍቶቻቸውን አንቀበልም የሚል ካለ ብትነግርና check ብናደርገው።
አሁን እኔ መኪና ውስጥ ያለሁት ግን አንድ ጥሩ መጽሐፍ ልጠቁምህ። ምናልባት Rebooting the Bible የሚል መጽሐፍ ትፈልግና እዛ ላይ እንደውም እሱ እንደውም በጣም በአጽንኦት የሚያስቀምጠው ፕሮቴስታንቶች ራሳችን መጽሐፋችንን ማስተካከል አለብን በሚል ላይ የሚያስቀምጠው። ቅድም ብያለሁ እኔ ስናገር እያንዳንዱ የተቀመጡት የአባቶች እነዚህ የሚደረጉ ስድስቱ ናቸው የምንቀበላቸው ቤተክርስቲያን ቀኖና ውስጥ የተቀመጡት፣ ግን ስድስቱም commentary አላቸው። አሁን ልክ እንዳነበብነው አለ የምንረዳው። ምሳሌ አንድ ነገር ልስጥ፣ ምናልባት ደቂቃ የሚችል ከሆነ ፈቃደኛ ከሆንክ።
ችግር የለም ንገረኝ።
ለምሳሌ የአትናቴዎስ ቀኖና አለ አይደለም እንዴ?
Yeah፣ አለ።
አሁን አትናቴዎስ የቀኖና ሲባል ለማን የጻፈው የምትረዳው እስቲ ልጠይቅና ከዛ እኔ በደንብ አብራራዋለሁ።
የፋሲካ letter ነው የጻፈው እና የሰባቱ point ኦች በጣም ግልጽና አጭር ናቸው።
አዎ፣ ግን የፋሲካ letter ከጻፈ በኋላ የዛ ስለ ቀኖና የሚናገርበት ነገር ላይ ለክርስቲያኖች አይደለም እየነገራቸው ያለው።
ለክርስቲያኖች እንዳልሆነ የምታሳይበት ማሳያ ከ1 እስከ 7 ቁጥር ላይ አለ።
እኔ በየኔ page ላይ ቪዲዮ ብትገባ ሰርቼበታለሁ። አሁን እዚህ መኪናው ስላለ መጽሐፍቶች ጋር ስለሆንኩ ነው እንጂ ሁሉም አሉ። ለዛ ነው የለ አሁን መጀመሪያ ለዛ ነው ያንን እነዛ መጽሐፍቶችን እነዚህ መጽሐፍቶች fountain of life የሚገኝባቸው ናቸው። እነዚህኛዎቹ ደግሞ instruction ደግሞ godliness ወደ እግዚአብሔርን መምሰል የሚመሩ ናቸው እያለ ሲናገር የሚናገረው አስቀድሞ ለተነሳ ለምንፍቅና መልስ እየሰጠ ነው። አሁን ስለ ቀኖና መናገር አለ መሰለኝ የፈለገው። የፋሲካ ጉባኤም ደግሞ በሁሉም እሱ በየዓመቱ የሚያደርገው ነው። ቅዱስ አትናቴዎስ ሁል ጊዜ ይህን ደብዳቤ ይልካል። በወቅቱ እንደውም ለነበሩ ለ50 ለሚሆኑ አብያተ ክርስቲያናት የላከው ይህንን። ለዚህ ነው አልኩት። አሁን ሙሉን ነገር ለማግኘት ከዚሁ ከራሳችን ከቤተ ክርስቲያን ከጻፉት ላይ ነው እንጂ የምናገኘው። ፕሮቴስታንቶቹ ከጻፉት ግን አንዳንድ ፕሮፌሰር ጥሩ አድርጎ ጽፏል። አንዳንድ ነገሮች ላይ ግን ግልጽ አይደለም፣ አልተብራራም። አሁን ምናልባት ወይ ነገ ጊዜ ካገኘው ምገባ ከሆነ ለስፒሮስ ማሳውቅና invite አደርግሃለሁ። አብረን ገብተን እያንዳንዶቹም መጽሐፍቶችንም ታያቸዋለህ። ከእንደገና ሌሎችም ደግሞ የጻፉትንም ሌሎች የተናገሩት ስናይ more understanding ይኖረናል። አሁን ግን ጥቂት ነው፣ word ኡ ብቻ ነው ምንባቡ ነው የተጻፈው እንጂ ሀሳቡን አልተገኘም በቀኖና ላይ ያለው።
6 ቁጥርና 7 ቁጥር ላይ አንተ ያልካቸውን ነገሮች ብናነባቸው complete እንደሆነና ለክርስቲያኖችን apply ሊያደርግ እንደሚችል ማየት አንችልም። 6ና 7 ቁጥር Festal letter ላይ ማለት ነው።
No፣ ያውቃሉ እኮ። እንደውም የሚገርም ላኦዶቅያ ላይ እንደውም ከቅዱስ አትናቴዎስ ቀደም ብሎ እኮ ከ3 ዓመት በፊት እኮ ላኦዶቅያ ላይ እኮ ተደርጓል። ላኦዶቅያ ላይ የተወሰኑ መጽሐፍቶችን ሰው ወስነዋል። ያውቃሉ፣ communication አላቸው አባቶች በዛ ጊዜ።
Yeah፣ 63 ዓመተ ምህረት ነው። ይሄ 67 ነው። ይሄ የአትናሽየስ 67 ነው። ያኛው 63 ነው። ግን የአትናሽየስ 6 ቁጥር እና 7 ቁጥርን ብታነበው፣ well አላነበብኩም እያልኩ አይደለም። ከዚህ በፊትም ፕሮግራም ስታስተላለፍ አይቻለው። ተሜ ቤትም ሌላ ቤትም እንደዚሁ ክርስቲያኖችንም አይጨምርም ማለት ይቻላል። አሁን እዚህ የተጻፈውን 4፣ 6ና 7ን አይተን ማለት ነው።
በግልጽ ነገርኩህ እኮ፣ ክርስቲያኖች already ስለ ቀኖና እውቀት አላቸው። ቅዱስ አትናቴዎስ specifically የመጣው የዛ ጊዜ ስለ ፋሲካ ነው መልእክቱ ዋናው ስለ ፋሲካ በዓል አለው፣ ስለ ቁርባን አለው። እዛ እያንዳንዳቸውን እኮ አሁን ለምሳሌ የወሰድከው letter 39 ብቻ ነው እንጂ እኮ እንዳለ የቅዱስ አትናቴዎስን letter ኦችን ብታነበው ግን ሙሉ አርዮስን እንኳ ከአሪዮስ ጋር እንኳ የተከራከረበት እንኳን መጽሐፈ ጥበብ እየጠቀሰ ነው። እኔ እንደውም ወደ 13 ጥቅሶችን አስቀምጫለሁ በጻፍኩት ላይ ባለፈውም። ስለዚህ በዚህ motive አይደለም አሁን እኛ በምናስበው አውድ አይደለም እነሱ የሚነጋገሩት በዛ ጊዜ። እና በዛ ጊዜ በሎዶቅያ ምንፍቅና የተነሱ ነበሩ። ክርስቲያኖችን ደግሞ ራሱ የአይሁዶችን መጽሐፍ እንዳይቀበሉ የሚያግባቡ ነበሩ። ለዛ ነው ክርስቲያኖችን ተቀበሏቸው የእነዚህን ያውም ቅዱስ አትናቴዎስ በአሌክሳንድሪያ የነበሩ የአይሁዶችን የተናገረው እዛ ላይ እንዳየኸው መጽሐፍ አስቴርም የለውም የእሱ ራሱ።
Yeah፣ አስቴር የለውም። ባሩክ፣ ተረፈ ኤርሚያስ እና First Esdras አለው። ጥያቄ ግን ብትቀበል መልካም ነው ብዬ አስባለሁ። ምክንያቱም እዚህ ቲክቶክ ላይ በዚህ ጉዳይ ላይ ብዙ ስትሰራ ስለማይ ማለት ነው እና የመለሱ ሰዎች ስለሌሉ ፈቃደኛ ከሆንክ።
ደስ ይለኛል። የማውቀውን እመልሳለሁኝ፣ የማላውቀውን ደግሞ አንብቤ እመጣለሁ።
Okay፣ የጆሴፈስን ስናይ እንደገና ደግሞ አሁንም ደግሞ የጀሮምን ስናይ፣ የመሊቶን ስናይ እና ሌሎቹንም በተለይ የሚያነቡ አባቶችን ቀኖናቸውን ስናይ ከኛ ጋር ይመሳሰላል። 68፣ 67፣ 66 ነው ያለውና የጀሮም ደግሞ ሄዶን ነው 66 ነው exactly ማለት ነው። ጥያቄው ምንድን ነው? እንደዚህ አድርገን 66ቱን defend በታሪክ ማሳየት እንችላለን። የኦሪገንን ማሳየት እንችላለን። የግሪጎሪ of ናዚያንዘስን ማሳየት እንችላለን። የሌሎችም የ even የሩፊነስን ማሳየት እንችላለን እና በዚህ መልኩ 81ዱን defend የምታደርግበት ታሪካዊ ማስረጃ ማቅረብ ትችላለህ?
በዚህ በኩል ብዙ የለም። በእኛ ላይ የተወሰነ አለ። ነገር ግን ለምን? ምክንያቱም የኢትዮጵያ ቤተክርስቲያን በተለይ አስቀድማ ከብሉይ ኪዳን የምትቀበላቸው መጽሐፍቶች አሉ፣ የተወሰኑ ልዩነቶች አሉ። በቀኖና ላይ ሁላችንም በተለይ አራቱም ለምሳሌ አርሜኒያን ብትመለከት ሶስተኛ ቆሮንቶስ አላቸው እነሱ እና በዛ ወቅት አብዛኛው የመጽሐፍ ቁጥር ላይ አይደለም እንደዚህ አይነት ትኩረት። አሁን ነው የመጽሐፍ ቁጥር አሁን በምናገረው ትሆን ያለው አሁን ነው።
ከ church father ሶስተኛ ቆሮንቶስ ያለው አለ።
በፊት ግን እንደዛ አልነበረም።
ከ church father ሶስተኛ ቆሮንቶስ ያለው አለ ወይም ከጉባኤ?
No፣ አይ በጉባኤ የለም፣ ግን አንድ እንትን ላይ ግን አለ። በተለይ አንድ epistle አለ። እሱን ለማስታወስ እየፈለግኩ ነው። ቆይ ለማንኛውም ምናልባት እነዚህ ጥያቄዎችን ለመለስ ነገ በደንብ ቁጭ ማለት አለብኝ። ግን እነሱ ያ መጽሐፍ አላቸው፣ ይጠቀሙበት ነበር። ቤተክርስቲያን ግን ተቃውሞ አላደረጉባቸውም። ምክንያቱም በዛ ላይ ብዙ ነገር የለበትም። መጀመሪያ አካባቢ የነበሩ እኮ ቀኖናዎች ብዙ ናቸው፣ በቁጥርም የተቀነሱም አሉ። በተለይ መጀመሪያ አካባቢ የነበሩት በጣም ብዙ ነበሩ።
I know በ narrow እና በ broad canon መካከል ያለው ልዩነት ብትነግረን። ለምሳሌ actually እኔ አንብቤ ያለው I know that፣ ግን በ narrow canon እና በ broad canon ከ13ኛው መቶ ክፍለ ዘመን በኋላ የመጣውን እና እስከ 13ኛው መቶ ክፍለ ዘመን የነበረውን narrow canon የኢትዮጵያ ኦርቶዶክስ 73 እና 81ዱን እንደው ትክክለኛ ጽሁፍ መሆኑን አስረግጠህ ብትነግረን።
ተስፍሽ አንድ ትቀጥላለህ። 85ኛው የሐዋርያት ቀኖና ብዙ ጊዜ አይጠቀስምና እዛ ስንት ነው? ስንት መጽሐፍ ነው ዳኒ?
በቁጥር ፊት ለፊቴ አውጥቼ መቁጠር እችላለሁ፣ ግን አልቆጠርኩትም። አሁን መቁጠር እችላለሁ።
Okay፣ ተስፍሽ እስከሚመልስልህ እስቲ check አድርገው። አንዱ ኦርቶዶክስ የምትቀበለው ቀኖና ነው። 85ኛው የሐዋርያት ቀኖና ትሩሎ ላይም አለ። ሁለተኛው ጉባኤ ላይ ሁለተኛው ቀኖና ላይ አንዱ የምንቀበለው ቀኖና ነው እሱና ቁጥሩ ነው። እስቲ ተስፍሽ ቀጥል፣ ዳኒ የጠየቀን።
ተስፍሽ ስልኩ በተደጋጋሚ እየተደወለ እየጠራ ነው። ስፒር ምናልባት የተወሰኑ ነገሮችን በል maybe ከ85ኛው የሐዋርያት ቀኖና ጋርም በተያያዘ የተወሰኑ ሀሳቦችን ስጥ እስከዛ።
85ኛውን ከፍቻለሁ፣ ላነብላችሁ እችላለሁ፣ ግን መቁጠር ያስቸግራል። ያው የተለየውን ነገር ልንገራችሁ፣ ወይም ደግሞ ከ66ቱ የሚለየውን pick pick እያደረኩ መናገር ቀላል ነው ለእኔ።
ተስፍሽ ተመለስክ?
ያ ግን ሁኔታዎች አልተመቻቹልኝም። Sorry። ግን ያው ምናልባት አሁን እሱ የተናገረው ነገር ሰምቼዋለሁ በደንብ ጥያቄውን ገብቶኛል። ያለሁበት ቦታ ስልክም እየገባብኝ ስለነበር ያልተመቸኝ። ግን ምናልባት ወይ ነገ ልክ ከ 10 በኋላ ምናልባት በኢትዮጵያ 3 ሰዓት ወይም I don't know ወይ 2 ሰዓት በዚህ ላይ ገብተን መነጋገር እንችልበታለን። ልዩነቱ እንዳለ ሆኖ ማለት ነው። የመጽሐፍ ቅዱስ ቀኖናዎች ስናገር specifically በመጽሐፍ ቅዱስ ላይ ይህ ነው ተብሎ በማንኛውም በሁሉም የተወሰነ የለም ከቅርጣግ በስተቀር ማለት ነው። የቅርጣግ የመጨረሻ ውሳኔ ብቻ ነው ያለው። ሌሎች ግን ቤተክርስቲያኖች ግን በተጠሩበት መጠራት ቀጥለዋል። በኢትዮጵያ ቤተክርስቲያንም ደግሞ በተለይ ከ325 በኋላም ደግሞ በተለይ በክርስቲያን ላይ ስደት ሲመጣ ቤተክርስቲያን ሲለያዩ ሁሉም ያላቸውን መጽሐፍ ጠብቀው ተቀምጠዋል። ይህንንም ከግምት ውስጥ ማስገባት እንችላለን። ልክ እንደ በነፃነት እንደሚንቀሳቀሱ አድርገን ነው የምንመለከተው። እንደዛ አይደለም። መጽሐፍ ቅዱስ ላይ እንደዛ አይደለም።
ከእንደገና የአይሁዶችም ያልነካካናቸው አሉ። የአይሁድ ሲባል ለምሳሌ ቅድም እኔ እስከማውቀው ኤፒፋኒስም የጻፈው ላይ 12 አይነት አይሁዶች እንዳሉ ያስቀምጣል፣ ከነስማቸው ማለት ነው። ከነስማቸው ቪዲዮዎቹ ላይ አሉ። የኔዛ የሰራኋቸው አጫጭር ቪዲዮዎች ላይ አሉ እያንዳንዳቸው። እዚያውም በጽሁፍ ላይ ስላላስኳቸው ነው ለመናገር ያልቻልኩትኝ። እነዚህ ሁላ አሉ። ይሄ ሁላ ብዙ ነገሮች ተፋትጎ መጥቶ ነው የቀኖና ነገር ላይ የመጣው። እና specifically አሁን ዳኒ ያነሳው የኢትዮጵያ እንደዚህ የለም፣ ስለዚህ እናንተ የተለያችሁ ናችሁ፣ እኛ ትክክለኛው አለን ለማለት ከሆነ ፕሮቴስታንቱ የያዘው ልክ ነው፣ የተካተተ ነው። በቃ አላቸው ሙሉ 66ቱ መጽሐፍ ይዛቸዋል። 66ቱ ከመጽሐፍ ቅዱስ ውጭ ነው የሚል ሀሳብ የለኝም። እንደዛ ብሎ የሚያስብም የለም። ሌሎቹ ግን እንዴት ነው የጨመራችሁት? መቼ ነው የጨመራችሁት? ለምን ጨመራችሁ? የሚሉት further ጥናት አላቸው። ስምምነት ያላቸው አሉ፣ ስምምነት የሌለባቸው ነገሮች አሉ። በዛ አኳያ ነው የምናገረው። እና አሁን ሙሉ ለምሳሌ ሙሉ ማስረጃዎቹን እያወጣው ከነ መጽሐፎቼ ለማሳየት መጽሐፍቶቼ ጋር ቁጭ ብል ኖሮ አሳይ ነበር ማለት ነው። በዛ የተነሳ ነው አሁን መኪና ውስጥ ነው ያለሁት። ምናልባት ቪዲዮ ላይ አድርጌም ላሳይ እችላለሁኝ። አሁን መኪና ውስጥ ነው ያለሁት ይመስለኝ።
I'm sorry፣ እኔ አላወኩም። እንደዛ እንዲሆን አይደለም። ችግር የለውም። ማሳየት አይጠበቅብህም።
No፣ እንትን ነው፣ ሁላችንም የምንማርበት ነገር ስለሆነ በክፋት አላየውም እኔ።
በቃ ነገ ተስፍሽ፣ ነገ ራስ በአንተው ቤት ክፈትና ምናልባት እኛም እንገኛለን። ዳኒም ኖሮ ጥያቄዎቹን ምናምን ያቀርብላል። ነገ ባልከው ሰዓት ምናምን ከስራ መልስ live ከቻልክ ክፈትና በደንብ እንማማራለን እዛ አንተ ጋር።
Yeah፣ በቃ እንግዲህ በቃ እግዚአብሔር የነገ ሰው በለን። ያው ያለኝ schedule እንመለከታለሁኝ። ከዛ በኋላ በደንብ አድርገን ማየት እንችላለን። በዛ መልኩ ነው የሚታየው ለማለት ነው ከተግባባን ከዳኒ ጋር።
Thank you፣ አመሰግናለሁ። ችግር የለውም።
Yeah፣ ለመማማር ከሆነ ደስ ይለኛል። ግን ያው ሌላ ሌላ ነገሮች ሳንገባ ማለት ነው። የምንተማመንባቸውን ታምነን ባለማመን ደግሞ መለያየትም እንችላለን ማለት ነው።
It's okay። እኔ የተጻፈ ብቻ ነው የማቀርበው። ምንም አይነት እንትን የለኝም።
አውቃለሁ። Okay፣ እሺ፣ በቃ እናንተ ጋም ስለመሸ ሊነጋም ስለሆነ በቃ ደህና ደሩ። ሰላሙ ነው።
Thank you። እኔም ልውጣ። አመሰግናለሁ ወገኖች። አቡዬ ስፒሮስ thank you።
በቃ ሰላሙን ዳኒ።
Maybe ስፒር የተወሰነ ነገር maybe አንተ የምታወራው ካለ አውራ። እኔም የተወሰኑ ነገሮችን አውርቼ ለዛሬ እንጨርሳለን።
አዎ፣ የመጽሐፍ ቅዱስ ቀኖና ሲነሳ አባቶች እንዴት ነው የጠቀሱት፣ ምን መስፈርት ነው አስቀምጠው የጠቀሱት የሚለው መታየት አለበት። በኦርቶዶክስ እንደዚህ አባቶች ተሳሳቱ፣ አባቶች ይጋጫል የሚል ነገር አይደል ሳይሆን ምንድን ነው የሚሉት፣ ምንድን ነው የጻፉት፣ ለምንድን ነው የጻፉት የሚለው ይታያል። ለምሳሌ 85ኛው 24 ቀኖና እንደ መስፈርት ያስቀመጠው ካህናትና ምዕመናን ማክበር ያለባቸው ቅዱሳን መጽሐፍ ሁለት ነገር ነው። እዚህ ጋር መከበር ያለባቸው ቅዱሳን መጽሐፍ ብለው ይሄንን መስፈርት ነው የሰጡት። እና ክፍሉን ስናየው እነ መቃብያን አሉ፣ በጣም ብዙ መጽሐፎች አሉ። የብሉይ ኪዳን 41 አካባቢ ናቸው። ወደ አዲስ ኪዳን ስንሄድ ደግሞ 36 እንደዛ አካባቢ ናቸው። በጣም ብዙ መጽሐፍ ናቸው። ከሌሎቹ ጉባኤ ጋር ይጋጫሉ ብለን አንጥላቸውም። ለምን? በትሩሎ ጉባኤ በጉባኤ ይሄንን ቀኖና እውቅና ስለሰጠው። ግን መስፈርቱን እናያለን። ቅዱሳን መጽሐፍ ሲልና ካህናትና ምዕመናን የሚያነቡት የሚያከብሩት ሲል መለኮታዊ ብለን አንወስድም። ለምን? ቅዱስ አትናቴዎስ ይመጣና ደግሞ ስለ መለኮታዊ መጽሐፍ ይነግረናል። መለኮታዊ መጽሐፍ ብሎ ከዛ አነስ ያለ መጽሐፍ ይሰጠናል። ካርቴጅ ጉባኤ ይመጣና ደግሞ canonical ብሎ ደግሞ ሌላ list ይሰጠናል። መስፈርቶቹን ማየት አለብን። Divine ምን ማለት መለኮታዊ ምን ማለት ነው? ቅዱሳን መጽሐፍ ምን ማለት ነው? Canonical ምን ማለት ነው? Canonized ምን ማለት ነው? እነዚህን ነገሮች በሰፊው እናያለን። ትሩሎ ጉባኤ ላይ ሁለተኛው ቀኖና ላይ እነዚህን ስድስት ቀኖና ነው እውቅና የሰጠው። የጀሮም የእንትና የእንትና ብሎ አይደለም። የኒቅያ ጉባኤን ጠቀሰ። ከዛ በፊት የነበሩትን ጉባኤ ጠቀሰና እነዚህንም የመጽሐፍ ቅዱስ ቀኖና ይጠቅሳል።
ስለዚህ በሰጡን ጉባኤቱ እነዚህን ሲጠቅስ ሄደን ቅዱስ ጎርጎሪዮስ ምንድን ነው የሰጠን? ምን ብሎ ነው የሰጠን? ሄደን እናነባለን። ቅዱስ አትናቴዎስ ምን ብሎ ነው የሰጠን? ሄደን እናነባለን። ደስ የሚለው ነገር ግን ትናንት ከትናንት ወዲያ የጦቢት መጽሐፍ የጥንቆላ መጽሐፍ ነው እንትን የሚያስተምር ነው የሚባለው ዛሬ የቤተክርስቲያን መጽሐፍ ecclesiastical መጽሐፍ ነው እየተባሉ ነው። ይሄ ትልቅ ለውጥ ነው። ትልቅ ለውጥ እየተቀራረብን ነው። Ecclesiastical የቤተክርስቲያን መጽሐፍ ከሆኑ ለምንድን ነው የወጡት? የቤተክርስቲያን እንግዲህ የአቡ ነው ተብሎ አቡ ቤት ከሌለ ያ ነገር የአቡ አይደለም ማለት ነው እኮ። እነዚህ መጽሐፍ የቤተክርስቲያን ናቸው ተብሎ እናንተ ቤት ከሌሉ እናንተ ቤተክርስቲያን አይደላችሁም፣ ወይም መጽሐፉ በጣም ነው የሚገርመኝ ነው። ወይም አቡ ፕሮቴስታንት አጠገብ ጎረቤት አለ እንዴ? ካንተ እየመጣ እንዲያ ያነባል እየተዋሰ። ስለዚህ ጥሩ እንትን ላይ ነው የመጣ ነው። ወደ ማርቲን ሉተርን ብትመለሱ እንቀራረባለን። ለምን እነዚህ ማርቲን ሉተር እነዚህን መጽሐፍ አሳትሟል፣ ተርጉሞ መሀል ላይም ቢያስገባ እነዚህ መጽሐፍ ጠቃሚ ብለዋል። ጠቃሚ መጽሐፍ እግዚአብሔርን ምንመስልባቸው ብሎ ደግሞ አትናቴዎስ ጽፏል። እግዚአብሔርም ለመምሰል የምናነባቸው መጽሐፍ ግን ሐዋርያው ጳውሎስ ለጢሞቴዎስ ሲል ምን ብሎ ነው የጠቀሳቸው? የእግዚአብሔር እስትንፋስ ያለባቸውም መጽሐፍ ሁሉ ለበጎ ለምን ለምን ብሎ ነው የዘረዘረው? ሕይወትን ለመቀየር አይደል? እነዚህ መጽሐፍ እንደዛ መጽሐፍ ናቸው። ይኸው ቅዱስ አትናቴዎስ ተናገረ እኮ እግዚአብሔርን ለመምሰል። የማንዴላን ታሪክ ስታነብ ማንዴላን ነው የምትመስለው አይደል? የኦሾን ካነበብክ ኦሾን ነው የምትመስለው። ስለዚህ ይሄ መንፈሳዊ ነው። ከዓለማዊ ተለይተው ከአፖክሪፋ ተለይተው ቅዱስ አትናቴዎስ ከአፖክሪፋ ለይቷቸው እነዚህ የቤተክርስቲያን መጽሐፎች ናቸው እግዚአብሔርን የመምሰል አለ። አዎ አንዳንድ መጽሐፍ ላይ አሁን ከመቃብያን ላይ ዶግማ አንሰራም። አዲስ የምናወጣው ትምህርት የለም እኮ። አዲስ ትምህርት አናወጣም ማለት አይጠቅሙም ማለት አይደለም። ለምን የእግዚአብሔር ሕዝብ ታሪክ ነው። እንደውም ጌታችንም ከዛ የወጣውን እንትን በዓል ሲያከብር እናያለን። እነዚህ መጽሐፎች ይጠቀሙታል። በነገራችን ላይ ሐዋርያው ጳውሎስም ጠቅሶታል። ዕብራውያን 11 ላይ ነው ወደ መጨረሻ ላይ እንዴት እንደሞቱ ከዛ ነው የጠቀሰው። እና እነዚህ መጽሐፍ ecclesiastical ናቸው ተብሏል። ጥሩ ecclesiastical የቤተ ክርስቲያን ናቸው። የፕሮቴስታንት ወንጌላውያን እነዚህ መጽሐፍ ግን የት ነው ከየት ነው የሚያነቧቸው? ከኦርቶዶክስ እናነባለን ካሉ ኦርቶዶክስ ነች ቤተክርስቲያን እያሉ እየመሰከሩ ነው። እና እስቲ እንጫወታለን በዚህ እንትንና አቡም አንዳንድ ነገር በልና።
አዎ በጣም ቆንጆ ሀሳብ ነው በዚህ ያነሳው እና ያው ቀደም ብለው በአባቶች ጽሑፍ ውስጥ canonical እና ecclesiastical ተብሎ የተጻፉ አሉ። እነዚህ በተለይ አሁን የምንጠቅሳቸው መጽሐፍት በፍጹም የ apocryphal ተብለው ተገልጸው አያውቁም። ማለትም ይሄ apocryphal እየተባሉ የሚጻፉት በበፊት ላይ የሐሰት መጽሐፍትን ነው። ጸሐፊያቸው የማይታወቁ በሐዋርያት ስም የተጻፉ ነገር ግን ራሳቸው ሐዋርያት ያልሆኑ አይነት መጽሐፍትን ማለት ነው። እነዚህን መጽሐፍት ግን የቤተ ክርስቲያን ናቸው ተብሎ በግልጽ እግዚአብሔርን ለመምሰል፣ ለምክር፣ ለተግሳጽ ይሆናሉ ተብሎ በተደጋጋሚ ተገልጸዋል እና ሰው እነዚህ ሰዎች እነዚህን እንቀበላለን ካሉ እና እነዛ አባቶች ደግሞ በቤተ ክርስቲያን እነዚህ መጽሐፍት ይነበባሉ፣ ለቤተ ክርስቲያን ይጠቅማሉ ብለው እነሱ ጋር ግን ከሌለ በተዘዋዋሪ still church አለመሆናቸውን እየገለጹ ነው የሚል ነገር ነው ስፒር ያነሳው እና በጣም ቆንጆ ነጥብ ነው። ሌላኛው ያው ከእስካሁኑ እንድትይዙ የምንፈልገው ነገር ምንድን ነው? በቃ አይሁዳውያን 24 መጽሐፍ ነው ያላቸው ወይንም 39 ነው ያላቸው። እነሱን አሁን ብንጠይቅ ምናምን ሲባል በቃ የመጀመሪያው ሊመጣላቸው የሚገባው የትኞቹ አይሁዶች፣ የትኞቹ አይሁዶች በጣም ብዙ ናቸው። አይሁዳውያን ይህንን ያህል መጽሐፍ ነው ያላቸው አይባልም፣ by the way አይባልም። ለምሳሌ ኢትዮጵያ ውስጥ ለምሳሌ አሉ። ኢትዮጵያ ውስጥ ያሉት አይሁዳውያን 39 ወይንም 24 አይደለም መጽሐፋቸው።
ኤሴናውያን አሉ። ኤሴናውያን 24 አይደለም መጽሐፋቸው፣ እነሱም ግን አይሁዳውያን ናቸው። Septuagint አሉ። Septuagint አይሁዳውያን ናቸው። እነሱም ግን 24 መጽሐፍ አይደለም ያላቸው። አይሁዳውያን ሲሉ እነዚህ ሰዎች ሁልጊዜም አይሁዳውያን እያሉ 24 ናቸው መጽሐፋቸው ወይንም ደግሞ እኛ የምንቀበለው 39 ናቸው ሲሉ ስለማን እየተናገሩ እንደሆነ ይግባችሁ። እሺ፣ ቅድም መምህር ተስፋዬ የተወሰኑ ነገሮችን ብሏችኋል። ቅድመ ማነው ድህረ ልደተ ክርስቶስ የተነሱ፣ ከክርስቶስ ኢየሱስ ሞትና እርገት በኋላ የተነሱ፣ የሆነ ስፍራ ላይ ይኖሩ የነበሩ ፈሪሳውያንን ብቻ ነው፣ እነሱን ነው የሚገልጸው 24ቱን የሚቀበሉ ተብሎ ማለት ነው እንጂ በዛው በክርስቶስ ኢየሱስ ዘመን ራሱ ሁሉም አይሁዳውያን እዛ ስፍራ ላይ አልነበሩም። አይሁዳውያን የስደት ታሪክ አላቸው። በክርስቶስ ዘመን ራሱ ኤሴናውያን እኮ still አይሁድ ናቸው። በክርስቶስ ዘመን ነበሩ፣ አልጠፉም። ያሉት ግን የት ነው? Dead Sea ነበር። ወደ ሙት ባህር አካባቢ ነበር የሚኖሩት፣ Qumran Cave ውስጥ ማለት ነው። Still እነሱ ግን 24 አይደለም መጽሐፋቸው። አይሁድ ሲባል ስለነማን ነው የሚወራው? ከመቼ በፊት ስላሉት ነው? ከመቼ በኋላ ስላሉት ነው? የክርስቶስ ኢየሱስ ተቃዋሚ ሆነው የተነሱትን ነው ወይስ ክርስቶስ ኢየሱስን ሲጠባበቁ የነበሩትን አይሁዳውያን ነው የምንጠራው? ይሄ ራሱ difference አለው። By the way እኛ አይሁዳውያን እያልን ስንጠራ የምንጠራው ቅድመ ልደተ ክርስቶስ የነበሩ መሲያቸውን ሲጠብቁት የነበሩትን እንጂ መሲሁ ከመጣ በኋላ አንቀበለውም ብለው የተቃወሙትን አይሁዳውያን አይደለም። እነሱን አንቀበልም፣ እኛ በፍጹም ልንቀበልም አንችልም። እንዳንቀበልም ደግሞ አባቶች አስተምረዋል። እንደው ቅድም ዳኒ የጠየቀ ነበር። እስኪ ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ የተነሱትን አይሁዳውያን መጽሐፍት መቀበል የለብንም ያለ አባት ሲል ነበርና ኧረ አለ፣ ኧረ ብዙ አለ። ለምሳሌ Justin Martyr አለ። Justin Martyr በግልጽ ትራይፎን ምን ይለዋል? የአንተ አባቶች የእግዚአብሔርን ቃል ክርስቶስ ኢየሱስን በመቃወም ቀንሰዋልና በፍጹም እነርሱን ከመቀበል፣ አባቶችን ራባዮችን ከመቀበል የራኩ ነኝ፣ አልቀበላቸውም ብሎ፣ የእነሱን canon አልቀበልም ብሎ በግልጽ ይናገራል። Dialogue with Trypho chapter 71 ላይ ማለት ነው። So yes፣ በዛ time ም እንደቀነሱ እየተናገሩ አይ እነሱን ግን አንቀበልም ቀንሷል ያሉ አባቶች yes አሉ፣ early church fathers ማለት ነው። እና ክርስቶስ ኢየሱስን ተቃውሞ እንደዚህ አይነት መጽሐፍትን ቀንሰው ለራሳቸው ያዘጋጁን ሰዎች እነሱን ነው የምንቀበለው ልንል አንችልም። እና እነዚህን ነገሮች በደንብ አድርጋችሁ ያዙ። አይሁዳውያን ሲባል የትኞቹ የሚለውን ያዙ። የትኞቹ ማለትም ከክርስቶስ በፊት ያሉትን ነው ወይስ ከክርስቶስ በኋላ? አንድ። ሁለተኛ ደግሞ የት የነበሩትን? ኤሴናውያን አሉ እዛ Dead Sea የሚኖሩት፣ እነሱም አይሁዳውያን ናቸው። እዚህ ኢትዮጵያ ውስጥ ያሉ አይሁዳውያን አሉ፣ ቤተ እስራኤላውያን እያለን የምንጠራቸው፣ እነሱም still አይሁዳውያን ናቸው። በክርስቶስ ዘመንም እዚሁ ኢትዮጵያ ውስጥ ነበሩ። እነዚህ አይሁዳውያን ለምሳሌ ሙሉ እኛ የምንቀበለውን even መጽሐፈ ሄኖክና መጽሐፈ ኩፋሌን ጭምር ይቀበላሉ። ለምሳሌ ኢትዮጵያ ያሉት ቤተ አይሁድ አይሁዳውያን እምነታቸው አይሁድ ነው፣ ከጥንትም ጀምሮ ነበሩ። Still አይሁዳውያን ናቸው። ግን የሚቀበሉት መጽሐፍ even መጽሐፈ ሄኖክና መጽሐፈ ኩፋሌ ልክ እንደ ኤሴናውያን፣ እንደ Dead Sea Scrolls ላይ እንደተገኙት እንደ ኤሴናውያን ማለት ነው። እነዚህም ሄኖክንም ኩፋሌንም ያምኑበታል። አይሁዶቹ ሲባል የትኞቹ አይሁድ? ሲቀጥል የራሳቸው አብዛኞቹ ራባዮች ቅድም ተስፋዬም እየገለጸ ነበረ። ለምሳሌ ኮሃን ሻይን በጣም የሚታወቅ የአይሁድ rabbi ነው። እሱ በግልጽ መጽሐፉ ላይ From the Maccabees to the Mishnah የሚል መጽሐፍ አለና check አድርጉት። Maybe ማግኘት ከቻላችሁ አንብቡት እሱን መጽሐፍ። እዛ መጽሐፉ ላይ የሆነ community፣ አንድ ስፍራ ላይ የሚገኝ የሆነ community አጠቃላይ ስለ አይሁድ ማህበረሰብ የሆነን canon መስራት እንደማይችል በግልጽ ይናገራል። አይችልም። እዛ ስፍራ ላይ የነበሩ ፈሪሳውያን እንዴት ሁሉንም በዓለም ያሉ አይሁዳውያንን እንዴት ይወክላል? ዲያስፖራዎቹን እንዴት ይወክላሉ? ከነሱ የተለየ አይነት አቋም ያላቸውን ሰዱቃውያንን እንዴት ይወክላሉ? እነሱ ፈሪሳውያን ናቸው። ሰዱቃውያንን ሊወክሉ አይችሉም። ሌሎቹንም ሊወክሏቸው አይችሉም። So እነሱ ማይወክሏቸው ነበሩ ማለት ነው። ስለዚህ አይሁዳውያን ሲባል አይሁዳውያን ስለተባለ ብቻ የትኞቹን እንደሆነ ሳይገለጽ ምናምን በቃ እንቀበላለን የሚባል ነገር ፈጽሞ የለም። ቅድም ሜሊቶም ተነስቶ ነበረ። ሜሊቶ ያው እንደተባለው canon ሰርቶ አይደለም፣ የሆነ ሀገር ሄደ። ከዛ እዛ ስፍራ ላይ ኢየሩሳሌም አይሁዶችን ጠየቀ። ስንት መጽሐፍ እንዳላቸው ነገሩት። ይህንን ያህል መጽሐፍ አለ ብለው ለወንድሙ ነው፣ ይህንን ያህል መጽሐፍ አለ ብለዋል ብሎ ለወንድሙ ነው የሚነግረው ማለት ነው። እና እሱ የሆነ canon ሰርቶ ነገር አይደለም። ሲቀጥል ቅድም ወንድማችን እንዳለው መጽሐፍ አስቴር ብቻ ነው ያልተጠቀሰው እያለ ነበረ። ስህተት ነው። Lamentation ም አልተጠቀሰም፣ ሰቆቃ ኤርሚያስ plus ደግሞ ፕሮቴስታንቱ የማይቀበሉት መጽሐፈ ጥበብ አለ። የሚሊቶ ዝርዝር ውስጥ መጽሐፈ ጥበብ the Book of Wisdom አለ እና እነዚህን ነገሮች ብቻ በደንብ በደንብ ብናጠናቸው ጥሩ ነው።
ይቅርታና ወደ ሌላ እንዳትሄድ እንዳላቋርጥ። ለምሳሌ ሜሊቶስ ወደ አሌክሳንድሪያ ቢሄድ የቱን ይዞ መጽሐፍ ዝርዝር ይዞ ነበር የሚመጣው? ፓሌስቲን ነው የሄደው። ፓሌስቲን የሚቀበሉት ሌላ ቀኖና ነው። ወደ አሌክሳንድሪያ ቢሄድ ደግሞ የ70 ሊቃውንትን ነው የሚቀበሉት። እራሳቸው አይሁዶች የተለየን ቁጥር ይዞ ነበር የሚመጣው። ሳምሪያን ጋር ቢሄድ ደግሞ አምስቱን ይዞ ይመጣ ነበር። ነው የተለያየ ቀኖና እንዳለ ለማሳየት ነው። አንድ የሚያስቀው ነገር ከተጻፈው አትለፍ የሚለው ሐዋርያ ጳውሎስ ለመጽሐፍ ቅዱስ ነው ሲል ነበር ወንድማችንና በዛን ጊዜ ይህንን ሲናገር ሶስት መጽሐፍ ነበር አዲስ ኪዳን የተጻፈው፣ ሶስት መጽሐፍ። እና አውዱ ራሱ ከተጻፈው አትለፍ የሚለውን ከኛ ትማሩ ዘንድ ይላል።
ከእነሱ የሚማሩት፣ ከሐዋርያው ጳውሎስ የሚማሩት ትውፊትን አለመጥቀስ ነው። ሌላ መጽሐፍ አለመጥቀስ ነው። እንደዛ ከሆነ ከግሪኮችም ጠቅሷል፣ ከትውፊትም ጠቅሷል ካልተጻፈ። ለምሳሌ ሙሴን የተቃወሙት ማንና ማን እንደሆኑ ይናገራል። Criticism የእናንተ ነብይ እንደዚህ ያለ ብሎ ከሌላ መጽሐፍ ይጠቅሳል፣ ከመቃቢያን ይጠቅሳል። እና ከተጻፈው አትለፍ የሚለው ምንድን ነው የሚለውን ሂዱና እዩት። ሲጀመር መጽሐፍ ሲጻፍ ለብቻ ለብቻ ነው። የዛኔ አንድ ላይ ልክ አንድ መጽሐፍ እንደሚጻፍ አይደለም። በዚህ መጽሐፍ አትጨምሩ ብሏል ራእይ ላይ ተብሎ ራእይ በቃ ከሌሎቹ ከ66ቱ ጋር አንድ ላይ አንድ ሰው የጻፈው ይመስላችኋል። እንደዛ አይደለም። እና ይህንንም እንደዚህ ቁጭ ብለን እንትን ከተወያየን በፍቅር እንደዚህ አይነት ነገር ሌላ ጊዜ እንዳትጠቅሱ ይሆናል። እየተማማርን እንመጣለን እና ነገ በቃ ለነገ አሁን ስለመሸም
ነገ እንማማራለን። ስፒር ሰላም ቆይልን።
ሰላም ቻው፣ ደህና ደሩ። ልተኛ ነው። እኔም ማታ ነው እዚህ አንድ ነው መሰለኝ ከኢትዮጵያ ጋር አንድ ሰዓት ልዩነት ነው፣ ሰዓቱ ስለተቀየረ።
እንዴ አንድ አይነት በለዋ ታዲያ።
Okay። እኔ ደግሞ አቡ
ወይኔ እያወራ አልተቋረጠ። ምን አግባ።
አይ አቡ የት ጠፋ እያልኩ ነበር። ለካ አንተ በርን ዘግተህ መጽሐፍ እያዘጋጀ ነበር።
አዎ እንግዲህ እግዚአብሔር
እያሰብኩኝ የት ጠፋ ይሄ ልጅ እያልኩኝ።
አዎ እንግዲህ
መቼ ነው ምርቃቱ?
ከነገ ወዲያ ነው እሑድ።
Okay፣ ከነገ
ዛሬ ዓርብ ነው፣ ከነገ ወዲያ እሑድ ነው። ያው ከነገ ወዲያ ነው የሚመረቀው።
Okay፣ በቃ እሺ፣ ነገ እንትን እንላለን። ሰላም እደሩ። ቻው ቻው።
ሰላም ነው። Comment ላይ ምን ነበረ ያየሁት ጥያቄ? Septuagint ከአምስቱ የሙሴ መጽሐፍት ውጭ በሊቃውንት አልተተረጎመም ይላሉ አይሁዶች፣ እውነት ነው ወይ? ሐሰት ነው። Septuagint የሕግንም የትንቢትንም የታሪክ መጽሐፍትንም እንደተረጎሙ አብዛኞቹ የጥንት አባቶች ይናገራሉ። እነ ሄራኒየስ፣ እነ ኢግናሽየስ፣ እነ ቀለሜንጦስ ይናገራሉ። ሶስቱንም ለምሳሌ ቅዱስ ሄራኒየስ በመንፈስ ቅዱስ ምሪት እግዚአብሔር አምላክ በሰባው ሊቃናት ከዕብራይስጥ ቋንቋ ወደ ግሪከኛ የሕግን የትንቢትንና የታሪክ መጽሐፍትን አስተርጉሟል ብሎ ይናገራል። ቃል በቃል ሂራኒየስ። ሌሎችም እንደዚህ የሚናገሩ አባቶች አሉ። Even ከእነርሱ ቀድሞ የነበረ፣ ከክርስቲያን አባቶች ቀድሞ የነበረ ፊሎ የሚባል የታሪክ ጸሐፊ አለ። አይሁዳዊ ነው፣ በጣም ይታወቃል። ስለ እንደዚህ አይነት ጉዳይ ማጥናት ከጀመራችሁ ፊሎን ሳታውቁት አትቀሩ። Even ፊሎ ራሱ የሰባው ሊቃናትን ትርጉም ከመንፈስ ቅዱስ እንደሆነ አድርጎ ነው የሚናገረው። Plus ደግሞ የሕግንም የትንቢትንም እንዲሁም ደግሞ የታሪክ መጽሐፍትንም እንደተረጎሙ ይናገራል ማለት ነው። So እነዚህ ነገሮች በደንብ ያዙ። Maybe በሰፊ የሆነ time ላይ እያንዳንዱን ጉዳዮች ከማብራሪያና ከማስረጃ ጋር እናያቸው ይሆናል። ሌላ ምን ተነስቷል? እስኪ ኢየሱስ መጽሐፍ ቅዱስ ብቻ የሚለውን ትምህርት አስተምሯልን ተብሎ ነበረ። ከዛ የመጣው ጥቅስ ምን አይነት ነው? አይሁዳውያን ከእግዚአብሔር ቃል ጋር የሚቃወምን የሚቃረንን ነገር እያደረጉ ወግ ብለው ይዘው ማለት ነው። ሰው ጌታ ኢየሱስ ያንን እየተቃወመ የእግዚአብሔርን ቃል ሽራችኋል፣ እንዲህ በማድረጋችሁ የእግዚአብሔር ቃል ላይ የተጻፈው ይህ ነው እያለ